ሌላ ደግሞ ተመልከት፣ መጽሐፍ አስቴርን ብትመለከት መጽሐፉ ማን እንደጻፈው አይታወቅም። ምንም እንዳለ አይታወቅም። ጭራሽ ይኸው እንዳለ መጽሐፈ ኢዮብ ምንም አልታወቀም፣ ጸሐፊው ማን ማን እንደሆነ እንዳለ። እሺ አሁን እንዴት ነው የምትቀበለው? ጸሐፊው ማይታወቅ እኮ ማን የሰጠ እሱን ማን ያሳወቀ? ይሄ እኮ ነው ከባዱ። አሁን አምላክ እስቲ አሁን ይሄንን ቤተሰብ ፊት ታነበዋለህ? ይሄንን sister ፊት ታነበዋለህ? ደቅ ብላችሁ አንድ ላይ
አንድ በአንድ ያልከው እራሱ አልሰማሁትም። አልሰማሁትም በብዛት።
አረ ሰምተሃል፣ እርግጠኛ ነኝ። እየሳክ ነበረ እኮ በደንብ ሰምተሃል። ዋለስተ ወይኔ እኔ እንደዚህ ውሃ ያስጠጣህ አልሰማውም ነው። አይ ግን አሁን ግን ቁም ነገር ማዘር ፊት ታነበዋለህ። ይሄ ዳሌዎችሽ ምናምን ይሄን ይነበባል?
ኧረ አይነበብም። እሱማ
አንተ ፊት ራሱ እኮ ማንበብ under 18 እኮ ነው። አንተ ፊት ራሱ ማንበብ ከባድ ነበር። ይሄንን ግን ቁም ነገር የማታውቀውን ነገር እንዴት ታምናለህ? አሁን ጥያቄ ጸሐፊው የማይታወቅ እንደዚህ ምናምን እንዴት አድርገህ ነው የምትቀበለው? እስቲ ንገረኝ። እና እንደዚህ ይሄንና ይሄን እሺ፣ ኢየሱስ አምላክ ነው አብረሽ?
ኢየሱስ
አምላክ ነው
ይመስለኛል።
ሰው እኮ ነው ኢየሱስ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እኔ ሰው ነኝ ብሎ ተናግሯል። እንዴት ነው አምላክ ሊሆን የሚችለው? የሚበላ የሚጠጣ ከበላ ከጠጣ በኋላ ሽንት ቤት የሚሄድ እንዴት ነው አምላክ አድርገህ ትቀበለዋለህ? አምላክ ሽንት ቤት ሄደ እንላለን? Seriously አይከብድም? ቆይ አንድ ቪዲዮ ላሳይ አንድ ጊዜ በጣም የሚገርም አንድ
የአሁኑ አይነት እንዳይሆን ብቻ።
አይደለም። አይ ኧረ አይደለም፣ አይደለም፣ እንደዛ አይደለም። አይ መምህሮች እንዴት እንደሚያስተምሩ ላሳየህ እኮ ነው። ለምሳሌ
አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ። አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ።
እንዴ ምን እሺ ነው አምላክ ካካ እስከ ማለት ድረስ ሱብሃንአላህ። ይሄ እኮ አምላክን ማዋረድ እኮ ነው። እንዴት እኔና አንተ የምንጸየፈው ነው ተሸክሞ ራሱ ይዞራል ማለት አይከብድም? ማለት እንዴት አድርጎ ነው? ለምሳሌ የሆነ ሰው
ላንቺ ቢሆን እዚህ ጋር አንድ ነገር አለ። ስሚ ውስጥ ማርያምን እዚህ
እንዴት አድርገህ እስኪ አንዱ አምላክ ኧረ ባለ በጣም ከባድ እኮ ነው። አንዱ አምላክ
ማርያምን ነይ አንዴ ዝም ብለሽ ስሚና ትወጫለሽ። ኪዳን ነይ።
በቅድሙ ላንብብላት እንዴ?
ኧረ እባክህ እወጣለሁ። ማርያም
እሺ
ማርያም ተቀመጥ።
በለው እንባል ነጠላ ነው። አንቺማ የነጠላ ሰው ነሽ። እንዴት ነሽ?
ደህና ነህ?
ደግዬ ነሽ ወይ?
እግዚአብሔር ይመስገን።
እንዲሁ ሀገሯ ማን ነው ወይ? እንዲሁ ሀገሯ ማን ነው ወይ?
ደህና ነው።
ኢየሱስ አምላክ ነው ወይ? ኢየሱስ አምላክ ነው ወይ?
አይደለም።
አረ ጉድ ፈላ። እና ምንድን ነው? ሰው ነው?
አናውቀውም።
ኢየሱስ አምላክ አይደለም?
አናውቀውም።
አምላክሽ ማን ነው? እሺ አብ አምላክ ነው
እግዚአብሔር
እንጂ ኢየሱስ አምላክ አይደለም። ይመችሽ አቡ ግጭ ይመች። በቃ ኢየሱስ አምላክ አይደለም፣ ሰው ነው። ትክክል ነሽ። ትክክል ነሽ። መጽሐፉ ላይ ኢየሱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከአምላክ ሰምቼ የነገርኳችሁን ሰው አለ። ልትገሉኝ ትፈልጋላችሁ? አብርሃም እንዲህ አላደረገም አለ። ስለዚህ ኢየሱስ ሰው ነው። ይበላ ነበር ኢየሱስ?
ምን ምግብ?
ምግብ
አይበላም።
ቆይ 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 ላሳይሽ። አንቺ እዲያ አንቺ እንደው ዳነሽ እንዲያው ነጠላውን ብቻ ነው ያረግሽ። እንዲያው አንቺ እንዲያው ነጠላውን ብቻ ነው ያረግሽው። እንዲያው ነጠላውን ብቻ ነው ያረግሽው። እንዲያው አልቅሽበት እንግዲህ እያልሽ ቆይ አንዴ ላሳይሽ። አንዴ ቆይ አንዴ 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 አንድ ነገር ላሳያት። አይበላም ማለችኝ። ቆይ አይ ቆይ፣ ኧረ ቆይ አንዴ፣ ኧረ አንዴ ቆይ።
አንተ ሰው እየረበሽክ ነው።
አንዴ፣ ኧረ ቆይ አንዴ፣ ምንድን ነው መረበሽ? አንተ ደግሞ ተው። አንድ ሰከንድ ነው ማሳያት በቃ፣ ከዛ እወጣለሁ እኔ ራሴ። እሺ። አይ እንዲያው ነጠላውን እንዲሁ ነው ያለችው። እንዲያው ይኸው ማቴዎስ ወንጌል ላይ ምዕራፍ 11 ቁጥር 19 የሰው ልጅ እየበላና እየጠጣ መጣ ካለ በኋላ ማርቆስ ወንጌል ምዕራፍ 11 ላይ ተርቦ ይኸው በማግስቱም ከቢታንያ ሲወጡ ተራበ ኢየሱስ። ቅጠልም ያለባት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆን ብሎ መጣ። ነገር ግን የበለስ ወራት አልነበረም እና መጥቶም ከቅጠል በቀር ምንም አላገኘባትም። መልሶም ካሁን ጀምሮ ለዘላለም ፍሬ ከአንቺ ማንም አያገኝ ብሎ ረገማት አለሽ ተርቦ። ታዲያማ ሉቃስ ወንጌል ምዕራፍ 24 ቁጥር 41 ላይ እነሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላላችሁን አላቸው ኢየሱስ። ከዛ ምን አለ? እነሱም ከተጠበሰ ዓሣና ቁራጭ ከማር ወለላም ሰጡትና ተቀብለውም በፊታቸው ምን አላለ?
በዛ እኛ አናምንበትም።
ረዲያ አንቺ እንዲያው
እግዚአብሔር ምግብ አልበላም።
እሱን ካመንሽልኝ ጥሩ ነው። በቃ አሁን አንዱ አምላክ ምግብ አልበላም የሚለውን ካመንሽ ኢየሱስ አምላክ አይደለም። በቃ አለቀ። እንዴ ኢየሱስ እኮ በስምንተኛው ቀን ተገርዟል። አንቺ ይሄ እንዲሁ ምን ሆነሽ? ረዲያ እንዲሁ ግዝረተ ኢየሱስ አታውቂም?
አይ እኔ አላውቅም።
ቁም ነገር ግዝረተ ኢየሱስ አታውቂም?
የለም በእኛ መጽሐፍ ቅዱስ።
እሺ ክፈቺ ልስጥሽ።
ምን?
መጽሐፍ ቅዱስ።
ቻው፣ ደህና እደር ጋሺ።
አይ አልያዝኩም።
Follow መልስሽ ለማንኛውም።
አይ ቆይ አንዴ።
ስማ።
እመቤታችን ታማልዳለች አታማልድም? እሺ እኔ ልጠይቅህ እንዴ።
ቆይ እመቤታችን ትመለካለች ወይስ አትመለክም? መጀመሪያ አምላክ ትመለካለች።
ትመለካለች። አዎ እንዴ።
እሺ ልትገይ እንደዚህ ልብሴ
ስማ።
አንዴ፣ አንዴ፣ አንዴ።
አያስቅም እኮ።
አይ ማርያም ትመለካለች። የእውነት ቆይ ቁም ነገር።
አዎ።
ኢየሱስ ይመለካል?
እግዚአብሔር ይመለካል። አዎ።
ኢየሱስ እሺ፣ ማርያምም ከአራት ናቸው። አብ፣ ወልድ፣ መንፈስ ቅዱስ፣ ማርያም አራቱ አንድ ላይ ነው የሚመለኩት።
አይ አብ ወልድ ወመንፈስ ቅዱስ ሶስት ናቸው።
ማርያምስ?
ማርያም ማን እመቤታችን ማናቱ ናት?
እኮ ትመለካለች እንደነ አብ።
አዎ።
አይ ረዲያ አንቺዬ፣ ኧረ ወጣች መሰለኝ ወጣች አለች እና ሰው እኮ ነች ማርያም፣ ከዳዊት ዘር እኮ ነው የመጣችው። ኧረ ተይ እባክሽ እባክሽ።
ለማንኛውም በቃ በቃ ኢየሱስ አያማልድም።
እኔ ምን አገባኝ? አማለደ አላማለደ ኢየሱስ አምላክ አይደለም ሲጀመር ሰው ነው። ይበላ ይጠጣ የነበረ ሰው ነው።
ይበቃል፣ ይበቃል።
ያንተ አምላክ ማን ነው?
የኢየሱስ አምላክ ላሳየሽ።
አልፈልግም።
አይ አያስፈልግም። ተው ተው፣ ደህና አባቴ።
ወይኔ ጌታዬ።
ቤተሰብ tap tap አድርጓ።
በቃ አይ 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 ከስራችኋል ክርስቲያኖች፣ ትልቅ ክስረት ነው በእውነት በጣም ያሳዝናል። እዲያ እንዲሁ እዲያ ነች ቺማ የአገር ዕዳ ነች እላችኋለሁ። የአገር ዕዳ ነች። ወይኔ ጌታ ያለ ወላሂ የሆነ ሰዓት እኮ እንዴት ነው ያለች? ቆይ ላይመለክ አብዱ ሰላም አለይኩም።
እኔ ልክ ገና ዋሌኩም ሰላም ወራህመቱላሂ ወበረካቱ ወደ live ስመጣ የሰማሁት ቃል።
ኧረ አላ እሺ እንትን ዝም ብላችሁ ቆይ ሰው አታስገቡ። እሺ አንድ ጊዜ ያጀማ ጥያቄ ያለው ሰው እናስተናግድ። እስከዛ አይደለ አብዱ ምን ትላለህ? ምን?
አብዱ ምን አልክ? አልሰማሁም። ኔትወርኬ ከሆነ አላውቅም፣ አልሰማሁም።
እና እንዴት ነው ውሎ? አሪፍ ነበረ ለማለት ነው።
ያበደ ነበረ እንዳልል በቃ ተንከራትቼ ነው ያልኩት። ቢስሚላህ ራህማን ራሂም ይመቸው ብቻ።
መኪና ይረጋሉ ብዙ ተንከራተት መኪና እንዲታጠብ አንድ ያልኳ።
አንተ የምትሰማው ነገር ራሱ ማለት ነው። እሺ ጥያቄ ያላችሁ ክርስቲያኖች፣ አሁን ክርስቲያኖች የምናስተናግደው መጀመሪያ ክርስቲያን አቡኪስ የት ሄደ አቡኪ?
የሆነ እንጃ፣ እስቲ እንትን ልበላ።
እሺ።
ሰላም፣ እንዴት ናችሁ?
ስዊትነስ ደህና ነሽ?
አለሁ ይመስገን። እንዴት ነህ?
አልሐምዱሊላህ ደህና ነኝ። እሺ።
እንዴ አናደድከኝ ጌታን። አሁን ልጅቷን የጠየካት ጥያቄ በጣም ነው የሚያናደው።
እኔ ምን አደረኩኝ? እሷ እኮ ነች አላየሻትም? እንዲህ ወገቧን ይዛ ገና እንደመጣች ነው እርግጠኛ ነኝ። ገና ከገጠር ምናምን እህ እህ ላይ መለክ ነው ወይ እንዴ? አረ ላ ኢላሃ ኢለላህ እንዴት መቆጣጠር እኮ ነው ያቃተኝ። እሺ ስዊት ጥያቄ አለሽ? እ
እሺ እኔ ጥያቄ አላህ መለኮት አለው?
ምን ማለት ነው? መለኮት ማለት ነው
እኔ እንጃ፣ አንተ ልጠይቅህ
እኮ እሱን define ስታደርጊ ነዋ መለኮት አለው የለውም የሚለው የምናወራው እ Define አድርጊ እስኪ ምን ለማለት ፈልገሽ ነው ስዊት? ያው የተባለውን ብለሽ ሰምተሽ መጠሽ ከሆነ አስቸጋሪ ነው የሚሆነው አይደለ?
አይ እኔ በራሴ አውቀዋለሁ፣ ግን መተንተን አልችልም። እኔ መግለጽ፣ አንተ ከቻልክ አስረዳኝ።
አብዱ አብዱ ሰላም አለይኩም።
በእናንተ መለኮት እንዴት ነው የሚገለጸው?
እስቲ ያው አብዱ ከሪም አለ።
አስረዳት።
አይ እስቲ አንተ መልስለት እስቲ። እኔ ቆይ አቡኪ ጋር ልደውል አንዴ።
ከመለኮት ምንድን ነው? መልሽልና መለኮት ምንድን ነው? ምን ትያለሽ?
Okay ዝም አልሽ ስዊት፣ ምን ሆነሽ ነው? እ ጀማል ጥያቄ ያላቸውን አስገባቸው። እሺ ሙስሊም ሳይሆን አሁን ክርስቲያን ነው የምንፈልገው አይደለ አብዱ? ወይስ ሁለቱንም እናስተናግድ? ምን ትላለህ?
ክርስቲያኖች ከገቡ ቅድሚያ እንሰጣለን። ከሙስሊሞችም መቀጠል ይችላሉ።
ኢንሻአላህ። እሺ alright። እሺ እንደ ወርዳ ነው አወርዳችኋት ነው እንትናን ስዊትን አታወርዷት። እሺ ሰላም አለይኩም። Class ቀይሩኝ ዛሬ ኔትወርክ አይሰራም። እዛ እዚህ ነው ማለት። እሺ ቻርጀር ወላሂ ፈልገዋለሁ። እሺ ቢያንስ 66 ነው ይሄ የአይፎን ነው እፈልገዋለሁ። አርክ አርክ። እሺ አብዱን አቡበከርን አስገቡት። ጥያቄ አለኝ የሚለው account ጥያቄ አለ?
ጥያቄ አለ?
እ
Okay ስዊት ገባ ጊዜ ትቀጥል እንደው ብዬ ነው።
እኮ ጥያቄ አለህ አንተ?
Yeah ና።
ጠይቅ ጠይቅ።
Okay እስኪ አንድ አዲስ ልጠይቃችሁ እስኪ።
ክርስቲያን ነው ሙስሊም ነው? መጀመሪያ
እኔ ጠያቂ ነኝ።
እኮ ሙስሊም ነህ ክርስቲያን ነህ ነው ጥያቄው፣ ወይስ የለህም ሃይማኖት የለህም?
Yeah።
ኢየሱስ አምላክ አይደለም ብለህ ነው የምታምነው ማለት ነው። እሺ አይ።
አይ ምን ነው ልጠይቃችሁ እንጂ።
ወይ
መንፈስ ቅዱስ አምላክ አይደለም በለን እስቲ። መንፈስ ቅዱስን እንትን ያለ ያው ስርየት ስለሌለው በዛ ነው የምናረጋግጠው አይደለም እንዴ?
አይ ነው ምንም ማለት ነው።
አዎ እኮ መንፈስ ቅዱስን በሰው ልጅ ላይ የምትሉት አጠቃላይ ይሰረይለታል። መንፈስ ቅዱስን የሚናገር ግን በዚህኛውም ማለት በሚመጣውም አይሰረይለትም ብሏል ኢየሱስ። እና በሷ ነው check የምናደርገው። እና ምን ትላለህ?
Yeah ና አይ አለ።
መንፈስ ቅዱስን አላውቀውም ብለህ።
ክርስቲያን ነው።
ምንም አይደለም። እየጠየቅኩ ስለሆነ ምንም አይደለም።
እሺ ጥያቄን ጠይቅሽ፣ ግን ምንም ሀሳብና አስተያየት አትሰጠንም። እሺ ምክንያቱም በማስክ ስለመጣ ያው ጠይቃ አፈን የምትዘጋው፣ ምክንያቱም ሞራል አይኖርም ለማውራት
አይ ነው ካልገባኝ ምንም እጠይቃለሁ። ምንም መጠየቅ አልችልም ካልገባኝ ምናምን።
እኛን ግልጽ እንድንሆን ትጠይቀናል። ለምን አንተ ግልጽ መሆኑን አስፈራ?
አይ ነው እየጠየቅኩ ስለሆነ ነው ዝም ብዬ።
እኮ እየጠየቅክ ከሆነ እኮ ጥያቄ ያዳምጣል። ከዛ ጥያቄ ይጠይቃል፣ ይመለስለታል። Literally anonymous።
አሁን ግን እየጠየቅኩ ነው ዝም ብዬ።
እኮ ልዘርፍ ነው የገባኸው። ማስክ አድርገህ ስትመጣ ምን በሰላም ነው? ለማለትም ዘራፊዎች ምናምን ማስክ አድርገው የሚወጡት ራሳቸውን ማሳወቅ የማይፈልጉት የሆነ behind ጀርባ ላይ የሆነ ችግር ያለባቸው ሰዎች ምናምን ነው። ለዛ እኛም ደግሞ ብዙ መነካካት አንፈልግም ከእንደዚህ አይነት ሰው ጋርና ለዛ ብለን ነው።
አሁን እሺ መጠየቅ አይቻልም። ለማንኛውም
እኮ ጥያቄን ጠይቅ፣ ይመለስልና ወደ ሌላ ሰው እንዞራለን። በቃ ክርስቲያንና
ያ ክርስቲያን በሚል
አሁን ይቀጥል። በቃ
ቀጥል ቀጥል። አሁን
ሳሂህ ሙስሊም ላይ ያልገባኝ ጥያቄ ነበርና እንደ ሐዲስ እሱን ታብራራልኝ ፈልጌ ነበር።
ጠይቅ፣ ችግር የለውም። ሐዲሱን ሐሳቡን ምናምን
2749 የሚለው ሙስሊም 2749።
እኮ ሐሳቡን ንገረን፣ ችግር የለውም።
Okay፣ አይ ነብዩ እየተናገረ ነውና ኃጢአት ባትሰሩ ኖሮ አላህ ከምድረ ገጽ ከህልውና ያጠፋችሁ ነበር ይላል እና እሱ ትንሽ ግር አለኝ። ለምንድን ነው ኃጢአት ከሌለ ካልሰራን የሚያጠፋን? ኃጢአት ባትሰሩ ኖሮ ከህልውና ያጠፋችሁ ነበር ነው የሚለው ሐዲስ።
እሺ ላሳይ በቃ።
ከዚያም ሌላ ኃጢአት የሚሰሩት ሰዎች ያመጣና እነሱን ይቅር ሲሉት እነሱን ይቅርታ አድርጉልኝ ይላል ነው የሚለው።
አዎ አሪፍ ሐዲስ ነው ያመጣውና በጣም ትማርበታለህ። እሺ ለሌላ ጊዜም አላህ ሳሂህ ሙስሊም 27 49 ላይ ይሄ ነው አይደል ሐዲሱ? አልተሳሳትኩማ?
2749።
አልተሳሳትኩም። ምን ይላል መሰለ፣ والذي نفسي بيده ያሉ ነቢ ሰለላሁ ዐለይሂ ወሰለም፣ ነፍሴ በእጁ በሆነው አላህ እምላለሁ በጌታዬ ማለት ነው። لو لم تذنبوا ወንጀልን ባትሰሩ እኮ አለ፣ ወንጀልን ባትሰሩ እኮ لذهب الله بكم አላህ ያጠፋችሁ ነበረ። ولجاء بقوم يذنبون ከዛም ወንጀልን ይሰሩና ግን በዚህ እንዲህ ብሎ አይደለም፣ አሁን እንደናንተ እንዲህ ብሎ አያቆምም። ወንጀልን የሚሰሩ ያመጣሉ አይልም። እሺ ለምንድን ነው? በቃ እዚህ ጋር የሚቆም ነገር አይደለም ነገሩ። ከዛ ምን ይላል? فيستغفرون الله አላህንም ይቅርታ የሚጠይቁ ናቸው። فيغفر لهم አላህም ይቅር ይላቸዋል አለ። አየህ አላህ ምንድን ነው የሚፈልገው? መሐሪና አዛኝ የሆነ ጌትነቱን ነው የሚያሳየው። አዛኝ ነኝ እኔ ጌታችሁ አዛኝ ነኝ፣ በጣም የምገርም ጌታ ነኝ። እባካችሁ በቃ እኔ በቃ እንደዚህ አይነት ሀሳብ ነው ራሱ እንትን ላይ ያለው ነው እያለ ያለው ተግባብ በቃ ሀሳብ እናንተን መማር ነው የምፈልገው የሚል ነገር ነው point ኡ ላይ ያለው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ያሉት እንደውም በጣም በሚገርም ሁኔታ ለዛ ነው የሰው ልጅ ሁሉ ሚሽካተል ሚስባህ 2341 ላይ ምን ይላል? كل بني آدم خطاء የአደም ልጅ በአጠቃላይ ተሳሳች ነው፣ ስህተትን ይሳሳታል። وخير الخطائين التوابون የተሳሳቾች መልካሙ የተሻለ የሚባለው ግን ማን ነው? እነዛ አላህን ይቅርታን ማህርታን የሚጠይቁ ናቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነገሩን። ስለዚህ አላህን ለዛ ነው አላህ የሚወደው ይቅር ባዮችን ይወዳል ማለት ነው። ማን ነው ይቅርታ የሚጠይቁትን ይወዳል። አላህ በሱረቱል አዕራፍ ምዕራፍ 7 ቁጥር 116 ላይ قال فبما أغويتني لأقعدن لهم صراطك المستقيم አለ። ልብ አድርግ። ሰይጣን ምን አለ? በቃ ጌታዬ እኔ ለእነሱ ላይ ማለት ነው በቃ ቀጥተኛው መንገድ ላይ በአጠቃላይ እመጣባቸዋለሁ አለ። እንግዲህ ሰይጣን ስራውን ተመልከት። ይቅርታን ከመለመን ይልቅ እንደዚህ ነበር የሚያደርገው። ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። አብዛኛዎቹ አመስጋኝ ሆኖ አታገኛቸውም። ለምን? ሸይጣን ይወሰውሰናል። ስለዚህ ይሄንን ሸይጣን የሚወሰውሰንን ነገር አላህ ይቅር ባይነቱን ሊያሳይ ተመለሱ ነው በቃ ሌላ ነገር የለውም። ተግባባን። ለዛ ነው አላህ በሱረቱል ሁጅራት ምዕራፍ 49 ቁጥር 7 ላይ واعلموا أن فيكم رسول الله لو يطيعكم في كثير من الأشي ምን አለ መሰለ ولكن الله حبب إليكم الإيمان وزينه في قلوبكم وكره إليكم الكفر والفسوق والعصيان አለ። ምን አለ አላህ? እሺ ማን ጋር ነው? Okay ምን አለ አላህ ሱብሓነሁ ወተዓላ? ልብ አድርግ፣ ልብ አድርግ፣ በደንብ በደንብ አድርግ አዳምጠኝ። ግን አላህ አለ አላህ እምነትን ወደ እናንተ አስወደደ። ክህደትን አይወድም። ልብ አድርግ። በልቦቻችሁም ውስጥ አጌጠው አለ። ይህንን እምነት ክህደትንና አመፅንም እምቢተኝነትንም ወደ እናንተ እየተጠላ አደረገ አለ። በቃ አየው። ስለዚህ አላህ የሚወደው ነገር ምንድን ነው? ቀጥተኛውን መንገድ እንድንመራ። ወላኪን አባባሉን ስታየው ግን ምንድን ነው የተፈለገበት? አላህ መሐሪና አዛኝ እንደሆነ ነው። በቃ ብዙ ነገሮች አሉ። እነዚህን ሁሉ መቼስ ማንበብ አይጠበቅብኝም። አላህ ምን ይላል ሱብሓነሁ ወተዓላ ሲናገር በነቢያችን يا عبادي እናንተ ባሪያዎቼ ሆይ إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا። እኔ በእኔ ላይ ሐራም አድርጌያለሁ። በቃ መቼም በደል አላህ አይበድልም፣ እኔ አልበድልም በራሴ ላይ አለ። ከዛ እናንተም አትበዳደሉ አለ እና يا عبادي كلكم ضالون አለ። እናንተ ሁላችሁም ጠማሞች ናችሁ፣ በቃ ማለትም ስህተትን ትሰራላችሁ። إلا من هديته እኔ የመራሁት ሲቀር፣ فاستهدوني ምራኝ በሉኝና ጠይቁኝ፣ أهدكم እመራችኋለሁ። يا عبادي እናንተ ባሪያዎቼ ሆይ كلكم جائع እያለ ቀጠለና መጨረሻ ላይ የትኛውን ላሳይ መሰለ? እዚህ ጋር ልምጣልና አንዷን ብቻ ያው እዚህ ጋር እናንተ ባሪያዎቼ ያለ ያው إنكم تخطئون بالليل በሌሊት ወንጀልን ትሰራላችሁ፣ والنهار በቀንም፣ وأنا أغفر الذنوب جميعا እኔ ደግሞ ሁሉንም ወንጀል መሐሪ ነኝ አለ። جميعا فاستغفروني ይቅርታን ጠይቁኝ፣ أغفر لكم ይቅር ባይም ነኝ ይቅር እላችኋለሁ። አየህ በቃ አላህ ይቅር ባይነቱን ለዛ ነው አላህ በሌላ ቦታ ላይም እናንተ ባሪያዎቼ በነፍሶቻችሁ ላይ ድንበርን ያለፋችሁ ባሪያዎቼ በቃ ይቅርታን ጠይቁኝ እምራችኋለሁ እያለ ሲናገር የነበረው ማለት ነው። እኔው ነኝ መሐሪ እያለ። ስለዚህ ይሄ ሐዲስ እንደውም በጣም ጥሩ ሐዲስ ነው ያመጣልን፣ እናመሰግናለን። የሚጨምሩልን ነገር ካለ ይጨምሩልና፣ ያው አንተ ጠያቂ ብቻ ስለሆንክ ማለት ነው። እሺ ያሬድ፣ እሺ ግልጽ ነው ጥያቄ።
እስኪ ሐዲሱን እስኪ ግን በአማርኛ እንደ ተርጉምልኝና እንየው እስኪ በደንብ።
እስካሁን ስተረጉመው የነበረው እኮ ሐዲስም ነው አይደል እንዴ brother?
አይ ነው ቀጥታ ብዬ ነው በማንበብ።
እሺ፣ ምን ይላል መሰለ? በነፍሴ በእጁ በሆነችው ጌታ እምላለሁ አሉ። ከዛ ወንጀልን ባትሰሩ አላህ ያጠፋችሁና ወንጀልን የሚሰሩ ያመጣና ግን እኔን ይቅርታን የሚጠይቁኝ የሆኑ ነው ያለው። ወንጀል ከሰሩ በኋላ ማለት ነው። ተግባባን። ወንጀል ሰርተው ይቅርታን የሚጠይቁኝ ነው ያለው። ከዛ በኋላ እኔ እምራቸዋለሁ ይላል። ግልጽ ነው።
ያ ይሄ ግልጽ ነው። ትክክል። እንደዚህ ነው የሚለው ሐዲሱ።
አዎ። ስለዚህ ያ ነው ያለው ነገር።
ግን የኔ ጥያቄ ማለት ነው እዚህ ጋር
እናሳየው አማርኛውን ወይስ እንትን ብለሃል? Okay፣ መጽሐፉ ስላለ ማለት ነው። Okay፣ አይ እንደዛ ሳይሆን ሀሳቡ ላይ ኢብሮ በጣም የሚገርም ሀዲስ ስለሆነ ነው። By the way እኛ ሙስሊሞች ስለ በጎ ነገር የሚያዝ ነው ሀዲሱ በራሱ ማለት ነው። አላህ ሱብሓነሁ ወተዓላ ምን ያህል ጥሩ ነገር ከኛ እንደሚጠብቅ ነው። የሰው ልጆች በተፈጥሮ ማንም የሰው ልጅ ሁሉም ተሳሳች ነው። ሁሉም ስህተት ይሰራል። ሁሉም ይስታል፣ መንገድን ይስታል። So ያንን መንገድ ከሳታችሁ በኋላ ኢስቲግፋር ማድረግ እንዳለብን፣ አላህን ይቅርታ መጠየቅ እንዳለብን እየነገረን ነው ያንን የሚያወራው። Okay፣ ከዛ አንጻር ነው። ኢንሻአላህ እኔ ቆይ መጽሐፉ ስላለ hard copy ነው እሱ ለመክፈት ትንሽ እቸገራለሁ። እስከዛ ቀጥል።
እሺ ይሄ እኮ በጣም እኮ ቀላል ነገር እኮ ነው። ጥያቄ አለኝ። ምንድን ነው የቸገረው? አሁን
እንደተረዳሁት ልንገርህ፣ እኔ እንዴት እንደተረዳሁት።
ምንም አንተ መረዳት አይጠበቅብህም። በቃ ነገርኩህ እኮ አላህ ሁሉም የሰው ልጅ ተሳሳች ነው። በመጀመሪያ
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። አልበለም።
እንዴት ናችሁ?
ሰላም ነው ወይስ እንዴት ነህ?
አላህ አልሐምዱሊላህ፣ ሁሉም ሰላም ነው። አቡኪ አብዱል ከሪም ኢብሮ apologist ደህና ነህ?
አልሐምዱሊላህ ሰላም ነው፣ ሰላም ነው።
Normally ሀዲሱ ላይ እኮ ያለው ነገር just የግነት ነገር ነው እንጂ ሰው እነ ልጁ ለመረዳት ወይ ደግሞ ለሱ ሀዲሱን ያቀበሉ ሰዎች እንደሚረዱት አይደለም። እናንተን አጥፍቼ የሚያጠፉትን አመጣለሁ ሳይሆን የሰው ልጅ በተፈጥሮ የሆነን ጥፋት ካጠፋ በኋላ ተስፋ የመቁረጥ ነገር፣ እኔ ትላንትና አጥፊ ነበርኩ፣ እንዴት ተመልሼ ዛሬም አምላኬን ይቅርታ ጠይቃለሁ አይነት ስሜት ሊፈጠርበት ይችላል። እና እንደው እናንተ እንደዚህ ለምን ጠይቃለሁ ምናምን አይነት የሚል ተስፋ መቁረጥ ውስጥ መግባት ይቅርና እንደው በየጊዜው ይቅርታ ባትጠይቁ እንደዚህ አደርግ ነበር አይነት ነገር የግነት ነገር ነው። ይህንም በምንድን ነው የምናውቀው? አላህ በ ground principle አለ ቁርአን ላይ በሱረቱ አዙመር I think ምዕራፍ 39 ቁጥር 52 ላይ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم ይላል። በላቸው እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ከአላህ እዝነት ተስፋ አትቁረጡ፣ አላህ ኃጢአቶችን በመላ ይምራልና እነሆ እርሱ መሐሪ አዛኝ ነውና ይላል። እና በአጠቃላይ አላህ Subhanahu Wa Ta'ala ምን ያህል አዛኝና መሐሪ እንደሆነ ለመግለጽ በግነት የተገለጸበት ይህንኑ በማጋነን የተገለጸበት ሐዲስ ነው እንጂ ሰዎች ያንን አጣሞ ለመረዳት እንደተሞከረው አይደለም። ብዙም የሚከብድ ነገር አይደለም ወይ ለመረዳትም በጣም positive ሆኖ ለማሰብ ከተሞከረ ግልጽ ነው ለማለት ነው።
በተወሰነ መልኩ ገብቶኛል። የለም።
በነገራችን ላይ ማለት ነው አላህ በቁርአን ላይ ማን ነው ሲናገር فمن شاء فليؤمن ومن شاء فليكفر ይላል። ለምሳሌ የፈለገ ይመን የፈለገ ይካድ ይላል። ግን የፈለገ ይመን የፈለገ ይካድ ማለት መካድ መብት አይደለም፣ ያው ነፃ ፍቃድ እንጂ ማለት ነው። ተግባባን። ስለዚህ ያው እንደዛ አይነት እይታ ነው የሚኖረው። እኔ ባሪያዎቼን ወንጀል የሚሰሩና ከዛም ይቅርታ የሚጠይቁኝ ሲል ወንጀል መስራት የሚያበረታታ ሆኖ ሳይሆን እስትግፋሩን የሚያሳይ ነው። ተግባባ። ከዛ አንጻር anyways፣ ሌላ ጥያቄ ያለው ሰው ካለ ግቡ። ያሬድ አለ። በቃ ከጨረስክ አንተ ታች ነህ። እሺ ያሬድ ጨርሰሃል? ያሬድ በቃ ጥያቄ ሲኖር ግባ። እሺ እሺ። ያሬድ አለ? ምን እየሰራችሁ ነው? እሺ በቃ ሙስሊም ካለ አስገቡ። እሺ ጀማል
እንዴ? እሺ
አስገባቸው። ጥያቄ የሚጠይቁ ከሆነ አስገባቸው።
ਤੈਨੂੰ ਆ ਗਿਆ ਬਾਜੇ ਜ਼ਰੂਰ ਵੱਜਣਗੇ, ਛੋਲੀਆਂ ਚੱਲਣ ਨਾ ਚੱਲਣ।
እኔ ጋ ነው።
ቀጥል።
እኔ አልነበርኩም እንዴ ያቡኪ?
Pause ሆነህ ነበር።
ወይኔ እያወራው ነበር እኮ ባላሽ። አይ ዝምታ በዛ ብዬ እኮ ምናልባት ርዕስ እንለጥፍ እንዴ ዝም ብለን ወይስ እንዴት ነው?
አይ ያው ይጠይቁ፣ ያው free ለማድረግ ነው እንትን ያደረግነው።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንድ ጥያቄ ለመጠየቅ ነበር ከቁርአን።
አንድ ከሆነ አይቻልም።
እሺ እጨምራለሁ።
Okay ቀጥልሽ።
ያው ማብራሪያ ነው ግን ሱረቱ ሰጅዳ ላይ አንቀጽ 14 መሰለኝ ፈዙቁ ቢማ ነሲቱም ሊቃአ የውሚኩም ኢና ነሲናኩም የሚለውን እንድታብራሩልኝ ነበር።
ጥሩ ጥያቄ ነው። ትቀጥላላችሁ ወይስ እንትን ልበል? Okay በደንብ እንትን በጣም ጥሩ ጥያቄ ነው። ጥሩ ጥያቄ ነው ስል ከምን አንጻር ነው? ያው ትክክለኛ ነው። አላህ ሱብሓነሁ ወተዓላ ይረሳል ወይ ነው። አላህ ሱብሓነሁ ወተዓላ ብዙ ቦታ ላይ እንደዚህ አይነት አገላለጾች አሉ። በጣም ብዙ ቦታ ላይ ሱረቱል አንዓም ምዕራፍ 6 ቁጥር 44 ላይ በእርሱም ይገሰጹበት የነበረውን ነገር በተው ጊዜ በእነርሱ ላይ የነገርን ሁሉ ደጃፎች ከፈትን ይላል። በተሰጠውም ነገር በተደሰቱ ጊዜ በድንገት ያዝናቸው፣ ወዲያውም ከነሱ ተስፋ ቆራጮች ሆኑ። ፈለማ ነሱ ማ ዙኪሩ ብሂ በረሱ ጊዜ ይላል አላህ ሱብሓነሁ ወተዓላ። በረሱ ጊዜ ይህ መርሳት የሚባለው ነገር ልክ አሁን እንዳልከው ሱረቱ ሰጅዳ ላይ አላህ ሱብሓነሁ ወተዓላ ኢና ነሲናሁም እኛ ረሳናቸው አለ። ስለዚህ መርሳት ሲባል ምን ማለት ነው ወደሚል ጥያቄ መምጣት አለብን። መርሳት በእስልምና ሁለት ትርጓሜዎች አሉት፣ በቁርአን አገላለጽ ማለት ነው። አንደኛው መርሳት የሚባለው ንቁሳን የሆነ ነው፣ የባህሪ ጉድለት ያለበት። እኔ ለምሳሌ በባህሪ ጉድለቴ እረሳለሁ። ሰዎች ረሺዎች እንደሆኑት አላህ ሱብሓነሁ ወተዓላ ረሺ ነው ወይ? አይደለም፣ በፍጹም። የዛ አይነት መርሳት ከአላህ ሱብሓነሁ ወተዓላ ሙሉ በሙሉ የተወገደ ነው። ሁለተኛው የመርሳት አይነት ግን የመጀመሪያው መርሳት አለ ሰሒህ ሙስሊም ሐዲስ ቁጥር 572 ላይ እኔ እንደናንተ ሰው ነኝ እንደምትረሱት እረሳለሁ፣ ስረሳ አስታውሱኝ ያለው ነብዩ ሰለም إنما أنا بشر أنسى كما تنسون فإذا نسيت فذكروني፣ በምረሳ ጊዜ አስታውሱኝ። ነብዩም ይረሳሉ። من نام عن الصلاة أو نسيها فليصلها إذا ذكرها፣ ከሰላት የተኛ ወይም የረሳ ሰው ባስታወሰ ጊዜ ይስገድ አሉ ነብዩ ሰለም። ይህ አንዱ የመርሳት ክፍል ሲሆን ሙሉ በሙሉ ከአላህ ጋር የማናገናኘው አይነት መርሳት ነው። አላህ እንደዚህ አይነት መርሳት የሚባል ነገር የለም። ሁለተኛው ግን ኒስያን የሚለው የአረብኛ ቃል አውቆ መተውን ይመለከታል። ሱረቱል አዕራፍ ምዕራፍ 7 ቁጥር 51 ላይ الذين اتخذوا دينهم لهوا ولعبا፣ እነዛ ሃይማኖታቸውን መቀለጃ መሳለቂያና መጫወቻ ያደረጉት ሰው وغرتهم الحياة الدنيا፣ እንዲሁም ይህች የቅርቢቷ ዓለም ያታለለቻቸው ሰው فاليوم ننساهم ዛሬ እንረሳቸዋለን كما نسوا لقاء يومهم هذا እነሱ እንደረሱት እኛም እንረሳቸዋለን አለ። ምን ማለት ነው? እነርሱ እንደተውን እኛም እንተዋቸዋለን እያለ አላህ ሱብሓነሁ ላሽ ማለት የሚባል ቋንቋ አለ አይደለ? ይሄ እኛ የምንጠቀመው ቶ ላሽ በለው ላሽ በለው ምናምን ይባላል። ወይ ዝም ብለህ ጸጥ ብለህ ታልፈዋለህ ባላየ። አላህ እንረሳቸዋለን ያንን ነው እየተጠቀመ ያለው። ኒስያን ሲል እንተዋቸዋለን ማለት ነው። ኢብን ጀሪር አጠበሪ ረሕመቱላሂ ዐለይህ التفسير بالمأثور ከሚታወቁት በማእሱር በሆኑ ተፍሲሮች ከሚታወቁት ትልቁ ዓሊም ኢብን ጀሪር አጠበሪ ረሕመቱላሂ ዐለይህ በመጽሐፋቸው volume 11 ገጽ 549 ላይ معنى تركوا الله ትርጉሙ አላህን መታዘዝን ተው ማለት ነው። ይህንን ደግሞ ሲያደርጉ فتركهم الله አላህ ተዋቸው ማለት ሳይ መተው በሚል ይመጣል። ገብቶሃል ሀቢቢ? መተው በሚል ይመጣል ነው መርሳት የሚለው ሌላው ሁለተኛ ቃሉ መተው በሚል ይመጣል። Okay አልሰማኝም ወይስ
እስካሁን ድረስ ለፍለፈ መቼስ
አቡበክር لا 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 አቡበክር ለኛ እየተሰማን ነበር። እሺ
Okay እሺ
ሰምቻለሁ ሰምቻለሁ።
Okay ሌላም መጨመር ይቻላል፣ በደንብ መጨመር ይችላል። ለምሳሌ አሕመድ ብን ሐንበል ረሕመቱላሂ ዐለይህ الرد على الزنادقة والجهمية በሚለው ኪታባቸው ገጽ 21 ላይ أما قول الله okay ኔትወርኩ ነው ማለት ነው።
ሌላ
ቀጥል። ቆይ ኔትወርኩ ነው የብሮ ተወው በቃ ይቀጥል። ቆይቶ እየደረሰው መሰለኝ። ምናልባት የሚጨምሩልህ ነገር ካለ ይጨምሩልህ።
እሺ ግልጽ ነው። ያው እነሱ ምናልባት ተጨማሪ ማብራሪያ መስጠት ከፈለጉ እንጂ ለእኔ ግልጽ ነው።
Okay ኢብሮ ዊስፐር ኡስታዝ አብዱልከሪም የምትጨምሩት ነገር ካለ።
Hey hey አስተናግዱኝ እንጂ።
Hey hey አስተናግዱት እንጂ።
አብዱልከሪም አስተናግዱ።
አልታይም እንዴ?
እንዴት
ቀጥል ቀጥሉ፣ በዛው ቀጥሉ።
አልታይም።
ይታያል ባቡጅ። ከየት ቤተ እምነት ነህ ባቡጅ?
እኔ እስላም ነበርኩ።
ነበርክ ነው?
አዎ።
Wow፣ የሚፈለግ ሰው ወጣ።
ወጣ ከዛ?
አዎ።
የት ገባህ ከዛ?
ኦርቶዶክስ ነው።
ኦርቶዶክስ ገባ?
ለስዕል ወደ መስገድ።
ጭራሽ ይሆናል የተሻለ ይሆናል እና ኦርቶዶክስ ነው jump አድርገህ የገባኸው?
አዎ የግድ ነው።
ምኑ ለምሳሌ አንድ ከኦርቶዶክስ አንድ ነገር ንገረን።
ለምን መሰለህ?
እሺ ለምሳሌ እዛ እንድትመርጥ ያደርግ አንድ ነገር እስቲ።
በቃ ዳንኩበት።
እኮ እንዴት ዳንክ የሚለውን እኮ አንድ ነገር ንገረን።
አይ እኔ ድሮ ሙስሊም ነበርኩና።
እሱን ነገርክን እኮ አይዞህ። ውሸት ይኸው ውሸት ነው እያለ እኮ ነው። Background ላይ ራሱ ውሸት ነው አለ። እኛ ይሄ ግልጽ የሚታወቅ ነገር እኮ ነው። ጀለስ እኛ አሁን ጥሩ ነው አባባል። ስለዚህ አሁን የገባህበት እሺ፣ አሁን ኦርቶዶክስ ግን ኦርቶዶክስ እንደሆንክ እናውቃለን እና አውቀ እንደሆነ ይታወቃል። ማርያም ትመለካለች ባቡጂ? ማርያም አምላክ ናት በእናንተ?
ኧረ አማላጅ ናት እንጂ።
ማርያም አምላክ ተደርጋ እንደምትወሰድ ብናሳየስ ምን ትላለህ ታዲያ? ምን ትላለህ?
እስቲ አሳይ በእናትህ በእናትህ። ውይ።
እንዴ እናታችን እያለ በእናትህ አትበለንና እና አንተ ማርያም እንዴት እንደምታመልኳት እናሳይክ ባቡጂ። ከዛ እንጀምር።
አሳይ በቪዲዮ ሳይሆን በማስረጃ።
በማስረጃ።
ከመጽሐፍ ቅዱስ እስቲ አውጣልኝ እስቲ ማርያምን አምልኩ የሚል።
አዎ ከኦርቶዶክስ ልናሳያ ምን አስቸኮለ አንተ ሰውዬ? ኦርቶዶክስ ና?
አውጣ።
ኦርቶዶክስ አይደል እኮ ላሳየህ እኮ ነው።
አዎ ኦርቶዶክስ ነኝ።
አዎ እኮ ኦርቶዶክስ ላይ ላሳየህ ከአንድ እሺ፣ ሙሴ በሙሴ ጊዜ ማርያም ነበረች?
እ
በሙሴ ጊዜ ማርያም ነበረች?
እኔ እንጃ።
ዳ
አለች አለች። አዎ።
በሙሴ ጊዜ?
ኧረ የለም።
አንተ ሙሴ ማለት እኮ ገና ከስንት ይሄ በሺዎች የሚቆጠሩ ዓመታት በፊት እኮ ነው። ኢየሱስ ገና ማርያም ምናምን ሳትኖር በፊት ነው የነበረው።
ኦሪት ዘፍጥረት ላይ ነው ያለው እሱ እንትን ላይ ብሉይ ኪዳን።
አዎ የዘፍጥረት ሰው ነው ሙሴ ማለት ድሮ የነበረ ነው።
ታዲያ ድሮ የነበረች አይደል እንዴ?
ኧረ እባክህ።
ነበረኝ መሰለኝ።
በኢየሱስ ጊዜ ነው የነበረችው ወይስ ከድሮ በፊትም ነበረች? በእነ አብርሃም ምናምን ጊዜ ነበረች?
ኢየሱስን ከወለደች ከዛ ፊት
ዝም በል አንተ ታውቃለህ ወሬ።
ማርያም ድሮ ነበረች ብለን ነው። ማርያም በየትኛው ክፍለ ዘመን ነው ማርያም የነበረችው? በሙሴ ጊዜ ነበረች? ሙሴ ማለት እኮ ድሮ ነው ታውቃለህ። ከኢየሱስ almost የሆነ 13 BC ማለት ከ13 እስከ 15 BC ማለት literally ኢየሱስ ሳይወለድ 1300 ዓመት ወደ ኋላ ማለት ነው። ከኢየሱስ የ1300 ዓመት ያህል ርቀት ወደ ኋላ ማለት ነው።
እስቲ ሌላውን ትንተና ያልከኝም ብታሳይ።
እኮ ማርያም ነበር። ይሄን basic ነገር ሳታውቅ እንዴት ነው የምንሆነው? ማርያም በሙሴ ጊዜ እኮ የለችም አይደል? ምክንያቱም እኮ 1300 ዓመት ወደ ኋላ ማለት ነው። ነበረች በዛን ጊዜ?
የለችም። 1300 ዓመት ማለት ነው። በስመ አብ።
አዎ ከዛ ጋር ከተስማማን ሙሴ ታምራትን ሰርቷል። ያው እንደምታውቀው የሆነ በትር ምናምን እየጣለ ምናምን ነገር ሰርቷል አይደለ? ፈርዖን ጋር አታውቀውም? እሱን?
አይ እሱን አንዳንዴ እሰማዋለሁ።
ሙሴ ተአምርን ያሳየው በማን ነው? በአምላክ ነው? በእግዚአብሔር ነው?
አዎ።
አዎ የእናንተ ኦርቶዶክስ ትምህርት ላይ ግን በማርያም ነው ድንቃ ድንቅ ያሳየው ይላል። ምን ትላለህ? ገና ባል የለችበት ማለት ሳትሆን የለችም ከናካቴው ራሱ።
አሳየኝ እስኪ።
አሳየኝ የሚለው አሪፍ part ላይ ነው። አምላክ የሰራውን ተአምር ማርያም የሰራችው ብሎ አርፎ ቁጭ። አስቡት፣ ሙሳ አለይሂ ሰላም ተአምር ምናምን ያሳየው በማርያም ነው ነው የሚሉት። ያው እሺ እንዚራ ስብሐት ላይ እንዚራ ስብሐት ዘእሁድ ላይ ያው ሙሴም ድንቃ ድንቅ ተአምራትን ባንቺ ያሳየ ይላል። ሙሴ አስበው ዘጸአት ዘፍጥረት ሙሴ ማርያም አልተፈጠረችም፣ የዚህ ጊዜ የለችም ሁላ እንኳን ተአምር ለራሷ ሁላ የለችም። ሙሴ ድንቃ ድንቅ ተአምራት ባንቺ ነው ያሳየው ይላል። አታፍሩም ትንሽ?
ትንሽ ማፈር የሚባል ነገር የለም?
አናፍርም። አረ ለምን እናፍራለን?
አረ በአምላክ እኮ ነው ተአምር ድንቃ ድንቅ ያሳየው ሙሴ። ዘፍጥረት ላይ መቼ ዘጸአት ምዕራፍ 14 ቁጥር 21 ላይ ሙሴን በባህሩ ላይ እጁን ዘረጋ፣ እግዚአብሔርም ሁሉ በእግዚአብሔር ኃይል እኮ ነው የሰራው። እሱን በማርያም ነው የሰራው ብላችሁ ቁጭ በማርያም ነው ሙሴ ተአምር ያሳየው። ትንሽ ማፈር ምናምን የሚባል ነገር የለም። ገና
ይሄን አላውቀውም እባክህ። እኔ ከመጽሐፍ ቅዱስ አሳይ፣ ይሄኛውን መጽሐፍ አላውቀውም እኔ ከነ
ኦርቶዶክስ መጽሐፍ ቅዱስ ብቻ አይደለም የምትከተለው። እዚህ ላይ አባ ጊዮርጊስ ዘጋስጫ ማለት በመንፈስ ቅዱስ ተነሳስቶ የሚያወራ ነው በእናንተ ማለት ነው። ላሳይክ እንትን ይሄ ማን ነበረ ይሄ ማህበረ ቅዱሳን ላይ ይሄ ስለዚህ ሰው ከፈለክ ላሳይክ ማህበረ ቅዱሳን ላይ ማን እንደሆነ ለማወቅ ምናልባት እምነትን ብዙም ላታውቀው ስለምችል ማህበረ ቅዱሳን ላይ አባ ጊዮርጊስ ዘጋስጫ ማለት እሳቸው ናቸው። እና ይሄው የኢትዮጵያ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት ማደራጃ ማህበረ ቅዱሳን ይላል። ያው አባ ጊዮርጊስ ዘጋስጫ ማለት በመንፈስ ቅዱስ ተነሳስተው የሚናገሩ ልክ እንደ ሐዋርያቶች መንፈስ ቅዱስ የተቀበሉ ናቸው ብላችሁ ነው የምታስተምሩት። እንደውም የአባ ጊዮርጊስ ዘጋስጫ ድርሰት ዛሬም ቤተክርስቲያን ላይ እንደሚነበብ ይቀመጣል፣ ይዘረዘራል። ይሄው አንደኛው እንዚራ ስብሐት፣ ይኸው እኔ አሁን ያነበብኩልህ መጽሐፍ ይሄ ነው። እንዚራ ስብሐት ይኸው ይሄ መጽሐፍ ነው ከፍቼ ያነበብኩት። እዚህ በእናንተ ትምህርት መሰረት ድንቃ ድንቅና ሙሴ ተአምር የሰራው በማርያም ነው። አታፍሩ? ድንቃ ሙሴ አሁን ተአምር የሰራው ባህር የከፈለው በማርያም ነው።
አረ በእግዚአብሔር ነው።
እኔው በማርያም ነው ያል መጽሐፍ።
Okay፣ ይሄ አንዴ አብዶ ከኢየሱስ ክርስቶስ ውጪ አዳኝ አለ? በቡጂ መድኃኒት አዳኝ
የለ የለ።
ማርያም አዳኝ
መድኃኒት ዓለም ብለን ምንጠራው ነው እ
መድኃኒት አይደለችም?
አማላጅ ናት እኮ አልኩ።
አማላጅማ ኢየሱስም አማላጅ ነው። መድኃኒት አይደለችም ወይ?
ማርያም መድኃኒትም ናት ትሆናለች።
ስለዚህ ከኢየሱስ ውጪ መድኃኒት አለ ማለት ነው። መርዝ ከኢየሱስ ክርስቶስ ውጪ አዳኝ መድኃኒት አላችሁ ማለት ነው።
አ
Okay። በስዕሏ ፊት መስገድ አለብህ የለብህም? በደንብ ተመልከተዋል።
አለብህ።
ስለዚህ ለማርያም ስዕል ትሰግዳለህ አይደለ?
አዎ፣ የአክብሮት
አይደለም፣ የአክብሮት አይደለም። ዝም
በቃ ጨርሻለሁ። እንደዚህ ተደፍተህ ለስዕል ተደፍተህ አክብሮት ብሎ ነገር የለም።
እንዴ አሁን እኮ
ቀጥላ።
የአምልኮት አንሰግድም እንጂ
እኮ የአምልኮና የአክብሮት መሆኑ የምታውቀው እኮ የአክብሮት ባትሰግድ ችግር የለውማ። የአክብሮት ከሆነ እኮ ባትሰግድ ችግር የለውማ።
አረ አለው እንጂ።
እንደዛ ከሆነ እኮ ግዴታ ሆኖ ታዲያ የአክብሮት አይደለም። ከዛ በኋላ ግዴታ ሆኖ እኮ ፈርድ የሆነ ነገር ግዴታ ከሆነ አንድ ቀን አንድ ነገር የአክብሮት አይደለም፣ ግዴታ አምልኮ ነው የሚሆነው። የአክብሮት ማለት ብትተውም ባትተውም ችግር የሌለው ነገር ነው።
አይ መድኃኒዓለም።
እሺ በእንቅልፍ ምናምን ከእንቅልፍ ምናምን ስትነቃ በማርያም ለማርያም ነው የምትነቃው?
ጥያቄ መጠየቅ እችላለሁ።
በእንቅልፍ ጊዜ የምትጠበቀው በማርያም ነው ወይስ በአምላክ ነው የምትጠበቀው?
በአምላክ ነው።
እና በማርያም በእንቅልፌ ጊዜ በአንቺ ይጠበቃሉ ይላል። ምን ትላለህ?
ይሄ ሌላ ሰው ያወራው ነው። ትጠበቃላችሁ አይደል? ትጠበቃለሁ እንጂ
እኮ ይሄ እኮ የኢትዮጵያ ሰዎች ይሄው ኦርቶዶክሶች ሙሉ የሚመሩበት አልኩ ቅድም አሳየው
እኮ አንድ ግለሰብ የተናገረው ነው። ምን አገባኝ። ስለዚህ
አንድ ግለሰብ እኮ አይደለም አንተ ሰውዬ እንዴ በመንፈስ ቅዱስ ተነሳስቶ እኮ ነው የሚያወራው። ኧረ በፈጣሪ አባ ጊዮርጊስ ዘጋስጫ በመንፈስ ቅዱስ ተነሳስቶ ነው የሚያወሩት። ይኸው ኦርቶዶክስ እኮ ነው ያለችው። የማህበረ ቅዱሳን የቤተክርስቲያን የእናንተ ማህበረ ቅዱሳኖች ተሰባስበው ነው እነዚህ አካላት ኦርቶዶክሶች የእናንተ የማህበረ ቅዱሳን እንትን ላይ ሀብተ መንፈስ ቅዱስ ተቀብለው እንደ ሐዋርያቱ በመንፈስ ቅዱስ እንደሆነ ይኸው አንብብ እዚህ ላይ ይኸው ይሄን እነዚህ መጽሐፉን ከዘረዘረ በኋላ ምን አለ? መጽሐፈ ብርሃን የመሳሰሉትን ከጠቀሰ በኋላ አባ ጊዮርጊስ እንደ ቅዱሳን ሐዋርያት ይታያል። እንደ ቅዱሳን ሐዋርያት what's going on እንደ ቅዱሳን ሐዋርያት ሀብተ መንፈስ ቅዱስ የተሞሉ አባት ናቸው ይላል። ይታያል። በመንፈስ ቅዱስ አንድ ሰው ተናገረ ምናምን የምትለው ነገር አይደለም። ይሄን ያለው ያንተ የኢትዮጵያ ኦርቶዶክስ ተዋሕዶ ናት። ይሄ አባ ጊዮርጊስ ዘጋስጫ የተናገሩት ይኸው እንደ ሐዋርያት በመንፈስ ቅዱስ ተነሳስተው የተናገሩታል። መንፈስ ቅዱስ ዋሽቷል እያልከን ነው?
ኧረ አይዋሽም።
እኮ ይኸው እንግዲህ አባ ጊዮርጊስ ዘጋስጫ በመንፈስ ቅዱስ ተነሳስቶ ነው የተናገሩት። ማን ያለው? ይኸው የኢትዮጵያ እንትን የሰንበት ትምህርት ቤቶች ማደራጃ ማህበረ ቅዱሳን፣ ይኸው ማህበረ ቅዱሳን የኦርቶዶክስ እናንተ እንደሆነ ግልጽ ነው።
አታግዝም እንዴ አንተ?
ይዳግዛለሁ። ጥያቄ ጠይቅ። ጥያቄ መጠየቅ አንችልም።
ሰላም።
እና እንደዚህ ነው። ለማንኛውም ማወቅ ያለብህ ነገር ማርያምን በእናንተ ትመለካለች። አንዴ ሙሴ አምላክ በአምላክ ሙሴን አግዞት የሰራውን ነገር በማርያም እያላችሁ፣ even ዮሴፍ እኮ ነው የሚገርመኝ part። ዮሴፍ አስበው፣ ዮሴፍ ሹመት ያገኘው በማርያም ነው ማለት ምን ማለት ነው? እነ ያዕቆብ ምናምን የነበሩበት part ላይ
ኢዮብ ምን ሆነ ነው? ቆይ እንጂ ተራ ጠብቅ።
ምን ማለት አስቡት። አሁን የእንትን አምላካችን አላህ ብሎ وكذلك مكنا ليوسف في الأرض ولنعلمه እያለ ሱራ 12 ላይ 56 ላይ አምላካችን አላህ ያን እንዳደላደለው ይናገራል። መጽሐፍ ቅዱስም ላይ by the way ዮሴፍ ራሱ ተናግሯል። ዘፍጥረት 49 ላይ እግዚአብሔር ነው የሾመኝ አለ። በግብጽ ላይ ጌታም ክርስቶስም ጌታ አደረገኝ አለ። በግብጽ ላይ ጌታ አደረገኝ ብሎ ዮሴፍ ራሱ ነው የተናገረው። ፈጥናችሁ አምላክ ነው ያደረገኝ ብሎ ተናግሯል። ቁርአንም መጽሐፍ ቅዱስም ላይ አምላክ ነው ዮሴፍን፣ ዩሱፍ አለይሂ ሰላም የያዕቆብን ልጅ ግብጽ ላይ እንትን ስልጣን እንዲሰጥ እንዲመቻች ያደረገው አምላክ ነው። ጀለሶች እነዚህ በቃ ከቻሉና ኦርቶዶክሶች no ማርያም ናት። ዮሴፍ ባንቺ ተመሰገነ መንግስትን አገኘ። My God።
የአስር ያክል አንዱን ቃላት እንዴ!
አረ በፈጣሪ አያሳፍርም?
ሌላ ታሪክ አልነግርህም እንዴ?
ይኸው ዮሴፍ ባንቺ ተመሰገነ።
ምንም አያሳፍረንም፣ ያኮራናል እንጂ።
ማርያም የለችም እኮ ጀለስ። ማርያም በሱ ጊዜ ከናካቴው የለችም እሷ።
ጀለስ brother አለች እንጂ።
ማርያም
በለው እባክህ።
ዮሴፍ ያዕቆብ በነበረበት ጊዜ ነበረች ማርያም?
የለም የለም።
እኮ የጊዜው እዚህ ጋር ታዲያ ምን ሆና ነው ታዲያ ዮሴፍ በአንቺ ነው መንግስት ያገኘው ይላል። በማርያም የለችም። እባካችሁ አንዳንዴ እንኳን ስትጽፉ ተረጋጉ። እና ቃለን ያው ማርያምን ለማምለክ ያላችሁ ጉጉት ግን ተረጋጉ። At least በቃ ቢያንስ በኖረችበት ጊዜ ያለውን ነገር ጻፍ ጻፍ አድርጉ። ዝም ብላችሁ ቀላቅላችሁ የሚሆን ግን የለችም። At least የለችም እዚህ ላይ።
እንግዲህ እኔን አትውቀሰኝ፣ እኔ አልጻፍኩትም። ባለ ጥያቄ አንድ ጥያቄ ልጠይቅና
አዎ ግን ብቻ በኦርቶዶክስ በዚህ እንድታውቀው ነው። በዚህ አጋጣሚ ብዙ ነገር ይጻፋል ኦርቶዶክስ ላይ። እሺ አሁን ያ በመንፈስ ቅዱስ አዎ ያው ነው አንድ በመንፈስ ቅዱስ የተጻፈ ነው ብለህ ታምናለህ? ያሁኑ አስበው መንፈስ ቅዱስ አሁን ማርያም ያልነበረችበት ጊዜ ነበረች ብሎ የሚያጽፍ ይመስላል ስታስበው ራሱ እንዲሁ ግን በመንፈስ ቅዱስ ነው የሚለው መጽሐፍ። ይኸው አባ ጊዮርጊስ ዘጋስጫ በመንፈስ ቅዱስ ተሞልቶ ነው የጻፉት ይላል።
እሺ ጥያቄ ልጠይቅ።
ጠይቅ ጠይቅ።
ኧረ ቆይ መች አለቀ እንዴ? ትመለካለች አትመለክም የሚለውስ እንዴ አብዱ?
እኔ የማመልከው አንድ አምላክ ነው።
ኧረ ቆይ
እኔ አልጻፍኩትም አትውቀሱኝ አለ እኮ ነው ኢብሮ ያለሁበት ምን እዚህ መጽሐፍ ላይ በቃ እኔን ተውኝ አለ። ሰው የጻፈው እኛ ነው።
ኦርቶዶክስ አለ
ግን አንድ ጥያቄ ቢጠይቀው ደስ ይለኛል።
ኧረ አልክድም አልክድም።
ጠይቅ።
ባቡጂ።
ወይ ፍቅር።
ፍቅር አልከኝ ጭራሽ።
ምን ልበልሽ ታዲያ?
እሺ ወንድ ነኝ ወንድ ነኝ።
የሆነ ነገርማ
ወንድን ፍቅር ብላችሁ ነው የምትጠሩት? ይመችህ።
እንዴ ፍቅር ነው፣ ሁሉም ፍቅር ነው። እኛ ጋባ
የሆነ ጥቅስ አለ ኢብሮ፣ የዳዊት ማንን ነው ከሴት በላይ የእርሱ ፍቅር ይበረታብኛል ያለው። Okay ቀጥልሽ።
እሺ
ፈታ ላድርጋችሁ እኮ ብዬ ፈታ በሉ እንጂ ወይ።
እሺ እግዚአብሔር ነው አዳም ነው መጀመሪያ የነበረው በእናንተ ሃይማኖት?
ምን ጥያቄ ያለው? እግዚአብሔር ነው እንጂ።
ግን ኦርቶዶክስ ነኝ አልክ አይደለ?
አዎ።
ኦርቶዶክስ ግን ከእግዚአብሔር በፊት አዳም ነው የነበረው ብላ ነው የምታምነው
ትላለች እንዴ?
አዎ ላሳይ።
አዎ ደስ ይለኛል።
እሺ
ጉዴ ነው እንጂ ዛሬ።
ጉዴን አየው እስቲ።
እሺ ያ
እስኪ በደንብ እንየው። ሰፋ አድርጊው እስኪ በደንብ።
ይኸው ድርሳነ ሚካኤል በአማርኛ 9 ላይ አዳም የነቢያትና የሐዋርያት አባት ነው፣ ጻድቃንና የሰማዕትም አባት ነው፣ ይልቁንም የእግዚአብሔር አባት ነው ይላል። አዳም የእግዚአብሔር አባት ነው።
ጉድ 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 በላይ ሀገር ሰው
ጉድ እያደረ ይጥባል የሚሉት እዚህ ጊዜ ነው። ኧረ ምንም አያስቅም፣ የጉድ ነው የሚያስብለው።
ኢብሮ እዚህ ጋር ማውራት እችላለሁ።
ቀላል መጽሐፍ አይደለም። By the way ቆይ ቆይ ዊስፐር በደንብ አስረዳው ስለ ድርሳነ ሚካኤል። ቀላል መጽሐፍ አይደለም። እሺ ባቡጂዬ።
ያውቀዋል። ኦርቶዶክስ ከሆነ ድርሳነ ሚካኤል እንዴት ነው የምታስበው?
ጉድህን ሰማሻል? እስኪ
አቤት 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 አለ።
እግዚኦ።
እግዚኦ ምን አልክ ባቡጂ?
አንብብለት እስቲ ድገምለት ዊስፐር።
ኧረ ተንትንልኝ እስቲ ውይ።
ኧረ ገልበጥ ገልበጥ እያደረግህ ተንትነው።
አዳም የነቢያትና የሐዋርያት አባት ነው፣ የጻድቃንና የሰማዕትም አባት ነው፣ ይልቁንም የእግዚአብሔር አባት ነው ይላል።
ወይኔ ክርስትና፣ ወይኔ ክርስትና፣ ወላሂ ጨዋታ እኮ ነው የያዙት። ወላሂ ላዚም ቀጥል ውስጥ።
እሺ ልጨምር። እግዚአብሔር ሌሎች አያትም አለው። በእርግጥ ይህንን ታውቀዋለህ?
ጨምረው እስቲ።
እሺ።
አንዴ ገብቼበታለሁ። እንግዲህ የበሰበሰ ዝናብ አይፈራም። ጨምረው።
እሺ ይኸውልህ።
ኧረ ጨብጨብ።
ቅዱስ ኢያቄምና ቅዱስ ሐና ድርሳን ላይ 4 ላይ የእግዚአብሔር አያት ሆነሻልና፣ ቅድስት ሐና ማለት ነው። ሐና ሆይ የእግዚአብሔር አያት ሆነሻልና ብጽዕት ነሽ ይላል። እግዚአብሔር አያት አለው ይላል።
እግዚአብሔር አያት።
ሐና የእግዚአብሔር አያት ነች ይላል። አዳም ደግሞ አባት ነው፣ ራሱ የእግዚአብሔር አባት ነው።
ኢብራሂም ደግሞ አታሽቃብጥ፣ በቃ ዝም ብለህ እስቲ ይሄን አታሽቃብጥ፣ በቃ እየደበርከኝ ነው እናቴ።
አረጋጋው እንጂ።
እጄን ምናምን አታውለብልብ፣ በቃ እዚህ እንማማርበት።
ግን ማለት ነው እንዴ ምን እሺ ነው
ለመማማር አይደለ የገባ ነው።
ኧረ peace peace ማለት ነው። ቀጥሉ ቀጥሉ። እሺ ኧረ ይቅርታ በቃ።
ያው እንዲህ እንዲህ ስትል እኮ ምንም በቃ እኛ አንተ ላይ ሆነ ትኩረታችን ሁላ።
ስልክህን ሳይብሮ።
እና አቡኪ አለ። አቡኪ ካለ ስለ ድርሳነ ሚካኤል ንገራቸው እስቲ አንዳንድ። እዚህ ጋር ያው እንግዲህ እንደምታየው ነው። እግዚአብሔር አያትም አለው አባትም አለው። ጭራሽ አዳም የእግዚአብሔር አባት ሆኖ ቁጭ አለ። By the way ሞርሞኖች ማለት ነው። ሞርሞን የሚባሉ Christianity ዎች እንትን አንጃ አለ እና ሰው ሁሉ እንትን የሚል አምላክ መሆን ይችላል የሚል ነገር አላቸውና አምላክ ራሱ የሆነ ጊዜ ላይ እንደኛ ነበር። አምላክ ራሱ የሆነ ጊዜ እንደኛ ነው የነበረው እና ከጊዜ ሂደት በኋላ ነው ቅዱስ ቅዱስ እያለ እኛን ጥሎ የሄደው። እና just a matter of በእኛና በሱ መካከል ያለው የቅድስና ርቀት ነው እንጂ እኛም የሆነ ሰዓት ላይ አምላክ መሆን እንችላለን ይላሉ። አምላክ ከሆኑት መካከል ለምሳሌ እና አዳም ራሱ አምላክነት ደረጃ ላይ የደረሱ ናቸው ብሎ ያምናሉ። እና ከነሱ ምንድን ነው ልዩነታችሁ? አሁን እዚህ ጋር ከሞርሞኖች ማለት ነው። ሞርሞኖች ማለት በሌላ አባባል እግዚአብሔርና ማርያም ልክ የኛ አባትና እናት ግንኙነት ጾታዊ ግንኙነት አድርጎ እኛን እንደወለዱን እግዚአብሔር አብና ማርያም ግንኙነት አድርጎ ኢየሱስን ወለዱ ብሎ ነው የሚያምኑት።
ተው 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 ተው፣ እንደዛማ አይልም እንዴ።
Literally እንደዛ ላሳይህ ከራሳችሁ መጽሐፍ።
አሳየኝ። ይሄማ ከየት ነው ሰብስባችሁ የምታመጡት? ቅዱስ ገብርኤል አውጣ።
እና ከነሱ ምንድን ነው የምትለዩት? ከሞርሞኖች በዚህ አቋማችሁ ተመሳሳይ
እንዴ ልታሳይ ልታሳየኝ አልነበር?
እኮ ችግር የለውም አሳይሃለሁ። ቀላል ማሳየት።
ምኑ ነው ከኛ ከምኖቹ እንደምን ላይ ነው ሞርሞኖች ደግሞ ነው ናቸው።
ሞርሞኖች ምን ብሎ ያምናሉ አልኩ?
እስኪ ቀጥል።
እግዚአብሔር አብ ከማርያም ጋር ግንኙነት አድርጎ ነው ኢየሱስን የወለዱት። ልክ የኛ አባትና
እሱ የእነሱ እምነት ነው። እኔ ምን አገባኝ
እኮ እዚህም እኮ
የእነሱ እምነት ነው። እኔ እንደሱ አላምንም።
እሺ እዚህም እኮ እሺ አዳም የእግዚአብሔር አያት ነው ብላችሁ ስታምኑ ምን ማለታችሁ ነው? አባቱ ነው፣ የእግዚአብሔር አባት ነው አዳም ብላችሁ ስታ Okay፣ ተቋርጠዋል መሰለኝ። ቀጥሉ። እሺ ሌሎች ወንድሞች እቺን ለመጨመር ያህል ነበር።
ጀዛከላህ። Okay፣ በጣም አያል በጣም እንትን ሲያደርግህ ነበረ። Okay፣ ቅድም ከታች ስጽፍልን ነበረ አብዱልከሪም ያሳየው መጽሐፍ ዶግማ አይደለም ነው ያልከው?
ያ እነሱ doctrine መጽሐፎች አይደሉም፣ የሃይማኖት መሰረት መጽሐፎች አይደሉም።
እሺ ኢየሱስ የእንትናን የ doctrine መጽሐፍ የኦርቶዶክስን የ doctrine መጽሐፍ ከፍተህ አሳየን። ይሄ ነው doctrine መጽሐፍ ያለችውን።
አሁን እንደዛ ማድረግ አልችልም፣ ግን mention ማድረግ እችላለሁ። ለምሳሌ
የላትም። እሺ እኔ
ማለት ለ example ለሌላ ጊዜያችሁ እንዲጠቅማችሁ
No፣ ሌላ ጊዜ ይዘው
ትመጣለህ የገባሁትኝ እንጂ እኔ ልከራከርለት አይደለም የገባሁትኝ።
Okay፣ ሌላ ጊዜ ይዘው ትመጣለህ እንጂ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዶግማ ምናምን የምትለው መጽሐፍ የላትም። እሺ ይሄ ትልቅ የተዋሸ ውሸት ነው። ካለ አሳዩን።
ዶግማና ቀኖና ይለያያል። ይኸውልህ ቀኖና ስርዓት ነው።
እሱን የተጻፈ ቀኖናማ እሱ ቀኖና ሌላ ነው።
እሱ ስርዓት ነው። አንዴ ላብራራለሁ ወንድሜ፣ አንዴ ላብራራለሁ።
ኧረ ምንም አታብራራልኝም። ቆይቶ
ህጎች ናቸው። ስለ መጽሐፎች ነው የምናወራው። ስለ መጽሐፍ ደግሞ ስናወራ doctrine የሆኑ መጽሐፎች አሉ፣ የታሪክ መጽሐፎች አሉ፣ የተለያዩ ነገሮች አሉ።
ኧረ ቆይ አንዴ፣ ቀኖና ማለት ህግ ነው።
ቀኖናና ዶግማ
No፣ ቀኖና ምንድን ነው? ህግ ማለት ነው ቀኖና።
No, like እኔ አሁን እንደዛ ብዬ ላብራራልህ አልችልም።
Canon ማለት okay፣ canon ማለት እንደዛ ማለት አይደለም። Okay፣ ጥያቄህን ብቻ አቅርብ በቃ።
እሺ፣ with all due respect ማለት ነው፣ ማለት በጥቅስ ለጥቅስ or something አይደለም ጥያቄ፣ logical የሆነ ጥያቄ ነው የምጠይቀው ስለ እስልምና ማለት ነው። ይሰማል? ይሰማል?
አስተናግዱታ። አዎ ትሰማለህ።
እሺ፣ ስለ እስልምና መጠየቅ የምፈልገው እንደ እስልምና አስተምህሮ ቁርአንን የተቀበላችሁት ከአላህ በመሐመድ በኩል ነው አይደል የወረደው?
አዎ።
እና the only link ያለው እሱ ነው right? ማለት
The only link ማለት
ማለት the only link ማለት አላህን ልታገኙበት የቻላችሁት በመሐመድ ራእይ በኩል ነው። ሌላ ሰው የለም።
አዎ።
ሌላ link የለም። እና በቁርአኖች ላይ ምናምን ሳይ ተአምሮች ማለት በጣም አላየሁም፣ ግን እንዳለው general knowledge ተአምሮች ምናምን ነገር ነብዩ መሐመድ አልሰራም። ይቅርታ ማለት ስለማልችል ነው የክብር ስሟን ይቅርታ።
Who said that?
አቡበክር ተናደር።
ገርሞኝ ነው። እንደዚህ አይነት አስቸጋሪ ነው።
ተረጋጋ። ይሄንን rage bait አይደለም ምልህ አትናደድ።
አያል ምን እንዳልከን ታውቃለህ?
ይኸውልህ
አያል ምን እንዳልከን ታውቃለህ? Randomly መጣህና ፀሐይን አይታችሁ ታታቁም አልከን። እኔ እስከማውቀው ድረስ እንደዛ ነው ያልከን አንብበህ ጨርሰሃል።
ልልህ አይደለም። ጥያቄ አይደለም።
አሁን conclusion ድምድም ማድረግ ተአምር አልሰራም ምናምን እንዲህ ስትናገር it's በቃ just like በጣም ልክ ፀሐይን አይታችኋት አታውቁም ብሎ ከመናገር በላይ የባሰ ነው። አልሰሩም ማለት
ከዛ አይደለም፣ አዳምጠኝ። ከዛ energy ሳይሆን like ከሌላም ማለት
Energy ተነስ፣ ከፈለክ energy ተነስ፣ እንዴ ከምንም energy ተነስ። እንዴ ከ ignorance energy ነው እንዴ የምትነሳው ታዲያ? Ignorance እኮ energy ሊሆን እንዴ ተአምር ሰርተዋል ብለህ መጠየቅ ትችላለህ። ግን ደምድመህ
ማለት proof አሁን ለምሳሌ በአላህ መመረጡን ወይ ምናምን ነገር exact ሊታይ የሚችል ነገር ለምሳሌ ተረድተኛል?
ተአምር አልከን አይደለ? ተአምር ሰርተዋል አልሰሩም ነው ጥያቄ።
ያ የመጀመሪያው እሺ፣ እሱ ነው። አዎ እሱን ትመልስልኝ።
በቃ በቃ እንደዛ ነው የሚጠይቀው። አሁን ታምራቶችን እንመልከት። ያው እዛ ላይ ኢብሮ ቀጥል።
እሺ ይሰማል?
አዎ።
ቀጥል።
እሺ okay፣ በጣም የሚገርም ነገር ነው ያልከንና anyways ምንድነው አላህ Subhanahu Wa Ta'ala ያው ለነቢያችን በጣም ብዙ ታምሮች ሰጥቷቸዋል። ለምሳሌ ጨረቃን ከፍለዋል። ታውቃለህ? ሰምተህ ታውቃለህ? ጨረቃን ለሁለት እንደከፈሉ?
እሱን ነገር ሰምቻለሁ። ላይ ግን ይሄ በህዝቡ ያየው ነገር ነው፣ ቆሞ ያየው ነገር ነው፣ proof ነገር ነው።
አዎ ላሳየህ። ይኸው መጽሐፍም ይኸው ጠቅሰን ነው ምና ዝም ብለን አይደለም። እሺ ረውደቱል አንዋር ላይ ምን ይላል? Page ስንት ነው? Page I think page ኡን ልስጥህ። ይኸው page ሄደህ ማየት ትችላለህ ከፈለክ ማለት ነው።
እሺ።
እሺ ምን አሉ መሰለ፣ فجاءوا إليه ወደ ነቢ ሰለላሁ ዐለይሂ ወሰለም መጡ። وقالوا له ብለውም አሉት፣ እሺ هل من آية نعرف بها أنك رسول الله፣ አንተ የአላህ መልእክተኛ መሆንን ማወቂያ አንድ ምልክት ትሰጠናለህ አንድ ብለው ጠየቋቸው የመካ ቁረይሾች። ከዛ فسأل رسول الله صلى الله عليه وسلم ربه ጌታቸውን ጠየቁ። أن يريهم آية አያ አንድ ታምር እንዲያሳያቸው ጌታቸውን ለመኑ። فأراهم القمر قد انشق فرقتين ሁለት ቦታ ጨረቃ እንዲከፈልላቸው አላህ አደረገላቸው ማለት ነው። የዚህን ጊዜ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? እንግዲህ ምን አሏቸው? በቃ እናምናለን ብለዋቸዋል። فقال رسول الله صلى الله عليه وسلم اشهدوا እንግዲያውስ መስክሩ፣ ያው የኔ ነብይነት መስክሩ አሏቸው። የዛን ጊዜ ምን አሉ መሰለ? لقد سحرنا محمد፣ ሙሐመድ ሲህር ሰራብን አሉ። ተግባባን። ከዛ ህዝቦቹ إن كان قد سحركم فإنه لا يستطيع أن يسحر الناس كلهم፣ እናንተም ብቻ ሲህር ከሰራ እናንተ ላይ ብቻ ከሰራ ማለት አጠቃላይ ዓለም ላይ ያለን ሰው ስለማይሰራ እስቲ መንገደኞችን ጠይቁ ብለው ጠየቋቸው። ከዛ በኋላ ጠየቁ። قد رأيناه በእርግጥም አይተነዋል አይተነዋል ብለው ተናገሩ። ይኸው ግልጽ መረጃ። ሁለተኛ ይሄንን አይተህ ታውቃለህ? ነብዩ ውሃ ከእጃቸው እንዳፈለቁ ታውቃለህ? እንደዚህ ማለት ነው።
ኢብሮ የመጀመሪያው ላይ እንዲህ universal እንዲህ ከ universe ጋር የተያያዘ ከፍጥረቱ ጋር የተያያዘ ሲጀምር ተአምር የሰራ ሌላ ነብይ አለ አያል የምታውቀው እንዲህ የሆነ እንትን ያልሆነ ይሄ አለ አይደል? Just ከሰዎች ጋር ያልተነካካ።
አዎ በእኛ ነው።
አዎ በእናንተ።
አዎ ወደ ኋላ መሄድ እንችላለን። Common ሊያደርግ ወደ እነ ሙሴ መሄድ እንችላለን። በህዝብ በፊት የተገለጠበት ባህር የተከፈለበት በጣም ብዙ proof ኦች አሉ።
አይ መሬት ላይ ካሌለ ነገር ላይ ወደ ላይ ሰማይ ጋር ምናምን የተያያዘ ተአምር ማን ሰርቶ?
እንጃ እንደዛ ብዬ ስላላሰብኩ ይሁን አላውቅም። ማለት ይሁን አላውቅም።
አስብ
No, like ስምልህ
አሁን አስብና
ከ universe ጋር የተያያዘ ነው የምትለኝ?
አዎ ከሰማይ መሬት ላይ ካሌለ ነገር ጋር የተያያዘ እስኪ እንደዚህ ጠንከር ያለ ተአምር ያሳየ ታውቃለህ?
I don't think ከ universe ጋር የተያያዘ ብቻ። እኔ ግን መጠየቅ አሁን ይሄኛውን like መጀመሪያም ለመጠየቅ የፈለግኩት ማለት ነው ይሄንን ነገር ለማረጋገጥ ነው ከጥያቄ በፊት ማለት ነው ልል የፈለግኩትኝ the only link up አሁን ይሄን መንገደኞች ናቸው አላችሁኝ አይደል? ማለት እንትን ያሉት
አይ አይደለም፣ መጀመሪያ አይደለም ሰዎች
proof ያደረጉት መንገደኞች ጠይቃችሁ ጠይቀዋል አላለኝም ኢብራሂም?
አይ መጀመሪያ እዛው ዙሪያ ያሉት ሰዎች ተአምር ጠየቁ። ከዛ ጨረቃን አካፈሉላቸው ነቢ ሰለላሁ ዐለይሂ ወሰለም በአምላክ እንትን ማለት ነው። ከዛ እነዚህ ሰዎች መቀበል አልፈለጉም። Possible explanation ለራሳቸው ሰጡ። Maybe ድግምት ውስጥ ሆነን እንዱ እንሆን እንዴ ብለው ተናገሩ። የነሱ እሳቤት ነው፣ አልተከፈለም ማለት አይደለም። ከዛ ግን እስቲ እኛ ዙሪያው ላይ ሌላ እስቲ መንገደኞችን ለምስክር ለተጨማሪ ምስክርነት ሄደን እንጠይቅ። እነሱ እኮ አይተዋል። That's it። ለምሳሌ ኢየሱስ ተአምር ሲያወጣ በእንትን በጋኔሎች አለቃ ነው አጋንንት የሚያስለቀው ብለዋል አይሁዶች። ለምሳሌ ኢየሱስን
እንትን በሽተኛ ሲፈውስ አላዩም?
እኮ በጋኔል ነው የሚያስለቅቀው አሉ አይሁዶች። ላሳየክ በብኤልዘቡል በሚባል ነው ማን ነው በሱ በአጋንንት አለቃ ነው የሚያስለቅቀው አሉ። ላሳየ ማስረጃ እንደዛ እንዳሉ አይሁዶች።
ሲያርግስ?
ሲያርግ
ከሞት ተነስቶ ነበሩ። በጣም ብዙ ሰዎች ነበሩ፣ ሐዋርያቶቹ ነበሩ።
ለምሳሌ ከሞት ሲነሳ ያየው አለ?
ከሞት ከተነሳ በኋላማ እኮ አገኙት ተቀላቀላቸው።
እኮ ማንም አላየም። ማን እንደሆነ ማን ይሁን ማንም ያየ ሰው የለም። ከሞት ሲነሳ ያየው አለ? ለምሳሌ እስቲ ሲነሳ ያየው ካለ ንገረን እስቲ።
ሲነሳ ያየው የለም፣ መቃብሩ ባዶ ሆኖ ተገኘ። ከዛ በኋላ ግን ተገለጠላቸው።
ማን እንደሆነ በምን ታውቃለህ? ከዛ በኋላ ሰይጣን ይሁን ምን በምን ታውቃለህ?
ኦ በዙ logic ከሄድንማ what if ይሄኛው hallucination ቢሆን በምን ታውቃለህ? የጨረቃው በሱ logic ከሄድንማ ይከብዳል እኮ።
እዛው
እምነት ስለሆነ እምነት ነው በሚለው ነው እንጂ።
አይደለም። ይሄ እኮ የጠፋ ነገር ነው። ኢየሱስን አላገኙትም ሁላ ከመነሻው ማለት መቃብሩ ላይ
ምን ልልህ መሰለህ፣ አሁን ለምሳሌ የጨረቃ መከፈል ማለት ይኸውልህ፣ የጨረቃ መከፈል ማለት ትልቅ የሆነ incident ነው ዓለም ላይ። ጨረቃ ተከፈለች ማለት ትልቅ incident ነው። For እነዛ ሰዎች ብቻ አይደለም የሚታያቸው፣ ዓለም ላይ ላሉ ሰዎች ብቻ ነው ማለት። ቁጥር ደግሞ ነበረ፣ ዓመተ ምሕረቶች ይቆጠራሉ። ቁርአን ከነበረበት ክርስትና ከመጣበት ጀምሮ አሉ ጊዜዎች እና ይህን ነገር እንዴት ከሌላ people ይህን incident አልሰማንም? በታሪክ ተመዝግቦ እንዴት አልተገኘም?
አያል አሁን ለምሳሌ አንድ ይሰማሃል?
Like ያሉት ህዝቦች ብቻ የታያቸው ማለት ነው ወይስ ሌላ ቦታ ሌላ ጨረቃ አለ?
አያል ይሰማሃል? አያል ይሰማሃል? ይሰማሃል? አያል ይሰማሃል?
ለእነሱ የተከፈለው ጨረቃ ሌላ ነው
አዳምጥ። ይሰማሃል? ከይቅርታ ጋር አዎ፣ ጥያቄ እየጠየቅን ነው፣ እየተወያየህን ነው።
ወይ? አዎ ይሰማኛል።
እየተወያየህን ከሆነ ውይይት ከፈለክ እንወያያ። ታዲያ እንደዛ ከሆነ ርዕስ ለጥፈን ብንወያይ ምን ትላለህ? ማለትም እንዲህ ሰፋ ያለ አሁን ጠያቂ ሆነ ተወያይ እያስመሰልክ ነው ራስህን። ስለዛ እንዴት እናደርጋለን?
እሺ አይ እንትና ነገሩን calm ለማድረግ ነው like እንትን institution ቢሆን አልፈልግም ጥያቄና መልስ
እንዴት አንተ ክርስቲያን ነህ አይደል? ገባኝ። በአምላክ ጉዳይ ላይ ማውራት እንችላለን። ለምሳሌ ሰፋ አድርገን ነው ረጅም ደቂቃ ወስደን ማለት ነው። እንደዛ ነው የሚሻለው። አሁን ክርስቲያኖች ስትገቡ ጠያቂ መስላችሁ የሆነ ረጅም ሰዓት ላይ እንትን ማስከርጋችሁ ወይም እኛ በረኛ ሆነ እናንተ ኳሱን እየጠልዛችሁ በረኛ ሆኑልን፣ እንደዛ አያስኬድም። እሺ፣ ስለዛ እንዴት ነው የምናደርገው? በትክክል ኳስ ለመጫወት ከገባ ኳሱን ይዘው ለሁለት ነው የሚጫወተው።
እንደሱ አያስኬድም። ልክ ነህ።
ስለዚህ ኢየሱስ አምላክ ነው የሚለው ማስረጃ አለ ካያል አንተም በተራ እስቲ ተጠየቀ።
አዎ ማለት ይሄ እንዲህ ጥቅስ የምገልጠው አይነት ሰው አይደለሁም። የፈጠነ ለዛ ነው ግን አለኛው በደንብ አስታውሳለሁ።
እሺ ጥቅስ እሺ ጥቅስ ምንም አላስታውስም አልከኝ፣ ተወው እሱን። እሺ ማርያም አምላክን የወለደችው ብለን የምታምነው አያል?
ማርያም አዎ አምላክን ነው የወለደችው።
አንዱን አምላክን የወለደችው?
አንድም ሶስትም ነው አምላክ በእኛ አታውቅም። እሱ
እኮ አይ፣ ሶስት አምላክ ኖሮ አንደኛውን የወለደችው ወይስ መጀመሪያም አንድ አምላክ ነው ያለው እሱ
ወልድን ነው የወለደችው። ወልድን ነው የወለደችው። አብ ወልድ መንፈስ ቅዱስ አሉ። ወልድን ነው የወለደችው።
እኮ አንዱ አንድ አምላክ አልተወለደም ነው እያልከን ያለው አያል?
አ አንድ አምላክ
እኮ አንድ አምላክ አልተወለደም እያልከን ነው ወይስ ያ አንዱ አምላክ ተወልዷል እያልከን ነው?
አብ አልተወለደም፣ ወልድ ነው የተወለደው ያልኩ።
እኔ እሱን መች ጠየቅኩ? አያል አይተሃል? የምጠይቅህ ሌላ የምትመልስልኝ ሌላ።
እሺ
የጠየቅኩ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ አንድ አምላክ አለ ብሎ ይናገራል። አንደኛ ጢሞቴዎስ 2:5 ላይ አንድ አምላክ አለ ብሎ ይናገራል። ይሄ አንዱ አምላክ ተወልዷል ወይ ነው ያልኩህ።
አዎ ተወልዷል። ወልድ ሆኖ ተወልዷል። አንድ አምላክ ተወልዷል።
እኮ አንዱ አምላክ ነው የተወለደው። ማርያም አንዱን አምላክ ነው የወለደችው።
አዎ።
እሺ አንዱ አምላክ ተወልዷል ብሎናል ወገናችን። ከሱ ውጭ ሌላ አምላክ የለም አይደል? ከአንዱ አምላክ ማርያም ከወለደችው ውጭ ሌላ አምላክ የለም አይደል?
ሌላ የለም። ከአንድም ከሶስትም ከሆነው ውጪ የለም።
ለምን ትቀላቀላለህ? ማርያም አንዱን አምላክ ወልደዋለች አልከን እኮ። ማርያም ከወለደች
Logic ይሄ logic ለመረዳት ይከብዳችሁ ይሆን? I don't know ብቻ ግን አንድም ሶስትም የሚለውን ነገር ግንዛቤው አለህ በደንብ?
እኔ የጠየቅኩህ እኮ ነው። አንተ እኮ ለማስረዳት ነው ያልቻልከው። አንተ ለምን እንደው ታውቃለህ፣ ለማስረዳት ነው ያልቻልከው። አሁን እኔ ምንም ቀላል ጥያቄ የጠየቅኩህ ነው። ጥያቄውን እንትን መመለስ ሲከብድ ፕሮጀክት አታድርግ ወደ እኛ። አሁን እኛ እያልን ያለ ነው አንዱ አምላክ አለ ወይ ስለ አዎ አንድ አምላክ ነው ያለው አልከኝ። ያ አንዱ አምላክን ማርያም ወልደዋለች ወይ ስልህ መጽናት ነው ያለብህ። አዎ ወልደዋለች አልከኝ። Alright፣ እንደዛ ከሆነ ሌላ ያልተወለደ የለም ማለት ነው። አንዱን አምላክ ከወለደችው።
አንተ አንድም ሶስትም ናቸው የሚለው logic ገብቶሃል?
ሶስት አምላክ አለ ብለህ ነው የምታምነው?
አንድም ሶስትም ነው ባህሪ አለ።
እኮ ሶስት አምላክ ነው።
አንድም ሶስትም መሆን ይችላል።
ሶስት አምላክም ሊሆን ይችላል። ድንገት ነው የምትለን።
እንደ አምላክነቱ አንድ ነው፣ እንደ ባህሪነቱ ግን ሶስት ነው።
በቃ እንደ እኮ እንደ አምላክነቱ እኮ ያልኩህ እንደ አምላክ ስለ አምላክ እያወራሁ እንደ አምላክነት አውርቼ ያ አንዱን አምላክ ማርያም ወልደዋለች ወይ?
ስልጣኑም ሶስት ነው አዎ ወልደዋለች።
ስለዚህ ያ አንዱ አምላክ ተወልዷል ማለት ሌላ ያልወለደችው የለም ማለት ነው ማርያም።
እንዲህ ብዬ ላስረዳ፣ ይሄንን እንዲህ ብዬ ላስረዳ ማለት ነገርየውን ለመቀበል ካልሆነ ይከብዳል እኮ።
ጥቅስ ላይ እናድርገውና ቆይ ይኸው ጥቅስ ላይ እናድርገው፣ ጥቅስ ላይ እናድርገው። በቃ የአሁኑ ነገር ግልጽ እንዲሆን ጥቅስ ላይ ላድርግልህ። አሁን ለምሳሌ ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ አያል እዚህ ጋር ይታያል screen ኑ።
አዎ።
ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ ወንድ ልጅም ትወልደ፣ መልአኩ ነው የሚያወራው ለማርያም። እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ አለ። እርሱ ታላቅ ይሆናል አለ። እዚህ ጋር ስለ ኢየሱስ ነው የሚያወራው። እርሱ ታላቅ ይሆናል አለ። አሁን እዚህ ሲናገር ይሄ ማርያም የወለደችው ይሄኛው ኢየሱስ የተባለው አንዱ አምላክ ነው።
አንዱ አምላክ አይደለም እሱ።
አንዱ አምላክ አይደለም ኢየሱስ።
አንዱ አምላክ አይሆንም ብቻውን ኢየሱስ ወልድ ስለሆነ። አንዱ አምላክ የሚሆነው መንፈስ ቅዱስ አብ እና ወልድ አብረው ሲሆኑ ነው።
ስለዚህ አንድ አምላክ አልተወለደም ነው። ማርያም አንዱን አምላክ አልወለደችውም ብለና ታዲያ ለምን ታስጨንቀናል?
እንዲህ ቢለም አይደለም፣ እንዲህ ቢለማስረዳ በጣም ይከብደኝ።
አሁን እኮ መለስክልኝ፣ indirectly እኮ መለስክልኝ። ኢየሱስ ብቻውን አንድ አምላክ አይባልም ካልከን እንግዲያውስ እንደዛ ከሆነ ማርያም የወለደችው አንዱን አምላክ አይደለም እያልከን።
አንዱን አምላክ አይደለም የወለደችው። አዎ።
ስለዚህ አምላክን አልወለደችውም ነው።
አንድም ሶስትም ናቸው የሚለውን ሀሳብ አልተግባባንም።
አንተ አሁን ጥያቄው ነው ትመልስልን። አሁን አምላክን አልወለደችውም ነው indirectly እያልከን ያለው ማርያም።
እኮ ትጠይቀኝ ትጠይቀኝና ወደዛኛው ትዞራለህ። ለዛ እኮ ነው።
እኔ እንደዛ አይደለም። እኔ እኮ ጥቅሱ just I want to understand ማርያም ምንድን ነው የወለደችው የሚለው ነገር መድረስ አለብን። ምንነቱን ማወቅ ነው የፈለኩት። ማርያም የወለደችው ሰው ነው የወለደችው አምላክ ነው የወለደችው?
አምላክ ነው የወለደችው፣ ግን አንዱ አምላክ አይደለም።
አምላክን የወለደችው ግን አንዱን አምላክ አይደለም። እንዴ ስንት አምላክ ነው ያለው? ማርያም አንዱን አምላክን ከወለደች እኮ ማርያም አምላክን ወልዳለች። አንዱን አምላክ ነው ልትወልድ፣ ሶስት አምላክ ስላሌለ ማለት ነው። ወይስ ብዙ አምላክ ነው ያለው?
አንድም ሶስት ይኸውልህ፣ አንድ በሆነ incident ላስረዳ። አንድ በሆነ incident ላስረዳ ማለት ያኔ ይሄ ነገር አሁን ማስረዳ ነገር በሚፈጠርበት ሰዓት እኔም ግንዛቤ የለኝም እንዴት የሚለው ነገር አለኝ። አንድም ሶስትም ሲባል ማለት ነው። የሆነ ጊዜ ነው ድሮ ማለት ነው ትምህርት በነበርንበት ሰዓት ኬሚስትሪ እየተማርን ነው እና አላስታውስም እንትን የኬሚካሉን ስም something ምናምን እና ኬሚካሉ ማለት ነው አንድ ነው ግን ሶስት behavior አለው፣ like እንደ ሶስት መሆን ይችላል አይነት ነገር። እና እሱን ነገር አስተማሪው እያስረዳ በመሃል የሆነ ልጅ አመለጠው እና ልክ እንደ ስላሴ ማለት ነው አንድም ሶስትም ማለት እና በቃ ያው ተቆጣው ምናምን አስወጣው አስተማሪው። ከዛ በኋላ ግን ያ ጥያቄ የነበረብኝ ነገር ማለት ነው ያለ ብዙ ማብራሪያ clear ሆነልኝ። ለመሰለ ይሄ አሁን የምናወራው ስለ ኬሚካል ነው right? ስለ አምላክ ስለፈጠረው አንድ እንትን ነው። ይሄ ነገር ይሄን behavior ይዞ ማለት ነው።
አዎ ያ ኬሚካል አሁን እዛ ላይ ያ ኬሚካል ምንነቱ
በአምላክ ደረጃ ደግሞ ይሄ ነገር እንዴት ይሆናል በየት ይሆናል ብሎ በጣም ላይሆን የሚችልበትን situation ራሱ ማሰብ።
ተረዳው። አሁን መሰለህ አይደል አሁን ያኛውን ያኮ ምንነቱን ሳይቀይር ነው form ኡን ነው የሚቀይር። ለምሳሌ ውሃን ብትወስድ for instance ውሃ solid ሆኖ እንትን ይሄ ምንድን ነው ice ብትወስድ ለምሳሌ H2O ነው። Ice ም liquid ሲሆንም H2O ነው፣ ጋስ ሲሆንም H2O ነው። ግን ያ ምንነቱን ሳይቀይር shape ኡን ነው የቀየረው። እዚህ ላይ ግን ምንነቱ ተቀይሯል እኮ። ሰው ማለት በምንነት አምላክ ማለት አይደለም። ሰውና አምላክ የተለያዩ ናቸው።
ያ ሰው ሆኖ መጣ፣ ስጋ ለብሶ መጣ። ወልድ የተወለደው ስጋ ለብሶ መጣ። For mission ነው የመጣው።
እኮ ኢየሱስ የተባለው አካል አምላክ ነው ነው እያልከን ያለው በሌላ አባባል።
አዎ አምላክ ነው፣ ግን አንተ እንደምትለኝ አንዱ አምላክ አይደለም። ላይ ያለውን ቤቱን ጥሎ ከነው የመጣው አምላክ
አምላክ ነው፣ ግን አንዱ አምላክ አይደለም። ምን ማለት ነው? አምላክ ነው ግን አንዱ አምላክ አንድ አምላክ እኮ ነው ያለው፣ ሶስት የለም እኮ ያል አንድ አምላክ ነው ግን። እሺ ቆይ ቁጥር 32ን እንቀጥል። ይኸውልህ እርሱ ታላቅ ይሆናል የልዑል ልጅም ይባላል አለ። ኢየሱስን ነው ታላቅ ይሆናል የልዑል ልጅም ይባላል። ከዛ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ሌላ ጌታ አምላክ አለ ከኢየሱስ ውጭ?
ወይስ አንዴ ቆይ፣ እርሱ ታላቅ
ቁጥር 32 ላይ ምን ይላል? እርሱ ታላቅ ከላይ ጀመረ፣ እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ አለ። ኢየሱስ ነው ስሙን ኢየሱስ ትይዋለሽ አለ ኢየሱስ። ከዛ እርሱ ታላቅ ይሆናል አለ ኢየሱስ ነው የልዑል ልጅም ይባላል። ከዛ ቀጠላ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። ያው በዳዊት ዙፋን ላይ ይቀመጣል ነው። ማን ነው ይህን ዙፋን የሚሰጠው? ጌታ አምላክ ለማ? ለኢየሱስ። ስለዚህ ከኢየሱስ ውጭ ሌላ ጌታ አምላክ አለ?
ከኢየሱስ ውጪ ወልድ፣ ኢየሱስ ወልድ ማለት ነው። እሱን ታውቃለህ? አብ አለ። አብ ማለት አባት ማለት ነው።
ስለዚህ ማርያም ያልወለደችው ሌላ ጌታ አምላክ አለ ማለት ነው።
አዎ ማርያም አብን አልወለደችም፣ መንፈስ ቅዱስን አልወለደችም።
እሺ ያልተወለደ ገባኝ።
ነው።
ያልተወለደ ጌታ አምላክ አለ ማለት ነው።
ያልተወለደ አለ። አዎ
ያልተወለደ ጌታ አምላክ።
አዎ።
ስለዚህ የተወለደ ጌታ አምላክ አለ።
አንተ ሶስትነታቸው ነው በጣም የተመቸህ ከምረዳው አንድ የሚሆኑትን ነገር አልተመቸህም።
አይደለም። ስለዚህ አንድ ጌታ አምላክ ነው ያለው። ጌታ አምላክ እኮ አንድ ነው ያለው። አምላክ አንድ ብቻ ነው ያለው።
አሁን ኢየሱስ ተወልዶ ሌላ አምላክ ደግሞ ዙፋን ሊሰጠው ነው። ተረዳኛል። እዚህ ጋር መታውን አንድ አምላክ ነው ያለው ልትል አትችልም። ወይ የተወለደው ሰው ብቻ ነው ማለት ነው።
ወልድ ሆኖ ተወለደ።
ጌታ አምላክ ነው የተወለደው።
እልህ አብ በዙፋኑ አለ፣ አባት ነው። ወልድ ማለት ክርስቶስ ነው። መንፈስ ቅዱስ ማለት መንፈስ ቅዱስ ነው። ሶስቱ አንድ ላይ ሲሆኑ ነው ፈጣሪ የምንለው፣ God የምንለው፣ እግዚአብሔር የምንለው።
በቃ እንደዛ ከሆነ እያልከኝ ያለው ምንድን ነው? ማርያም አምላክን አልወለደችም ነው። ምክንያቱም ተደባልቀው ስላልተወለዱ።
ሶስቱንም ስላልተወለዱ።
ማርያም አምላክን አልወለደችም ነው።
እሺ ቆይ፣ አሁን በነገርኩ logic ማለት ነው ማንን ነው የወለደችው ትለኛለህ?
ማርያም የኢየሱስ እናት ናት።
ማርያም ማንን ነው የወለደችው?
ይኸው ትጸንሻለሽ፣ ወንድ ልጅም ትወልጃለሽ።
ኢየሱስ ማን ነው? አሁን በነገርኩ logic
ሰው ነው ኢየሱስ።
How come? አሁን በነገርኩ logic እንዴት ነው ሰው የሚሆነው? ማለት ስጋ ለብሶ የመጣውን part ከሆነ የምታወራኝ።
ኧረ ተው እባክህ፣ ኢየሱስ ራሱን አስተዋውቋል። ዮሐንስ 8:40 ላይ እኔ ኢየሱስ ያለውን ነው የመለስኩልህ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን አለ መሰለህ? ምን አለ? ይኸው ነገር ግን አሁን ከእግዚአብሔር የሰማሁትን እውነትን የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ ያለ ከአምላክ የሰማሁት ሰው ነኝ አለ።
እኮ ሰው ነው፣ ስጋ ለብሶ ነው የመጣው አይደለም?
እሱን አንተ ነው እኮ የምትለው።
አምላክ እንደሆነ የሚያነሳበትን ጥቅስ አላገኘሁም። እሱን
ኢየሱስ መቼም እኔ አምላክ ነኝ ብሎ አያውቅም። እኔ አምልኩኝ ብሎ አያውቅም። እኔ ፈጣሪ ነኝ ብሎ ጭራሽ አስተምሮ አያውቅም።
እሺ፣ ሲጠመቅ በሚጠመቅበት ጊዜ የምወደው አንድ ልጄ ይሄ ነው የሚለውን ጥቅስ ታውቀዋለህ? I wish በደንብ ሸምድጄው ቢሆን ኖሮ እየጠራሁ ብነግርህ።
አውቀዋለሁ።
እኮ እንደሱ የሆነበት ቦታ በጣም ብዙ ቦታ አለ። ያንን ያለው ማን ነው? አብ ነው ያለው ለወልድ ለልጁ።
እንዴ መንፈስ ቅዱስ ስትቀበል እኮ ልጅነትን ታገኛለህ። ምንም አዲስ ነገር አይደለም እኮ ይሄ። ሮሜ ምዕራፍ 8 ቁጥር 14 ላይ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው ይላል ጳውሎስ። በመንፈስ ቅዱስ ከተቀበልክ የእግዚአብሔር ልጅ ትሆናለህ።
እኮ ለሌሎች ለተጠመቁት ለሁሉም አለ።
አዎ ሮሜ
ብሏል። ይሄ የምወደው ልጄ ነው ይላል።
ለምንድን ነው እንደዛ ያለው? መንፈስ ስለተቀበለ እኮ ነው። ቆይ system ኡን ላሳይክ። የእግዚአብሔር ልጅነት
ለምን ሌሎቹ ሲጠመቁ እንደዛ አልሆነም? ለምን አሉ?
ሲጠመቅ እኮ በምንድን ነው የተጠመቀው? በውሃ ነው የተጠመቀው ወይስ መንፈስ ቅዱስ ነው የተቀበለው? አይ
በውሃ ነው የተጠመቀው። ግን
መንፈስ ቅዱስ አላረፈለትም። መንፈስ ቅዱስ አዎ፣ የዛኔ ነው ልጅነትን ያገኘው። መንፈስ የምትቀበል ከሆነ ልጅነትን ታገኛለህ። ይሄን ጳውሎስ ነው ያለው። እሺ፣ የእግዚአብሔር ልጅ የምትሆነው መንፈስ ቅዱስ ስትቀበል ነው። ሮሜ ምዕራፍ
እግዚአብሔር በ Bible ላይ ባየኸው እግዚአብሔር ለሌሎች ብሏል። ግለጠው፣ ችግር የለውም። እስከዛ ነው።
ይኸው ሮሜ ምዕራፍ 8 ቁጥር 14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ የእግዚአብሔር ልጆች ናቸው አለ
ይላል አይደለ? እኮ ለሌላ ላየኸው ወይ Bible ላይ ላየኸው ከሌላ character
እንዴ ይሄ አይታይህም እንዴ?
ያ የእግዚአብሔር ድምጽ ወረደ ወይ አይደለም እያልኩ እሱ እኮ ልክ ነው። ይሄ idea ው ነው የነገርኩህ።
Idea ው አይደለም፣ idea ው አይደለም እንዴ ምን
ሆነሃል? Idea ው ነው ስልህ የተጠመቀ ሁሉ የእግዚአብሔር ልጅ ነው የሚለው ይሄ ለሁሉም የሚሰራው idea ነው
እኮ። ኢየሱስም እንደዛ ነው እኮ ነው። መንፈስ ስለተቀበለ ነው። መንፈስ ስለተቀበለ ነው የእግዚአብሔር ልጅ ነው
እኮ። እሺ እንደሱ ከሆነ ለምን ሌሎቹ ሲጠመቁ ለምን መንፈስ ቅዱስ የመንፈስ ቅዱስ ለምን ድምጽ ለምን ያ ድምጽ አልወጣም?
ይቀበላሉ? የመንፈስ ቅዱስ
ለምን ያ ድምጽ አልወጣም?
ለሰው ሁሉ አብ በ mic ማውራት አለበት እየወጣ።
ለምን ታዲያ ለእሱ አወራ ታዲያ? እሺ
መልእክተኛው ስለሆነ ነው የላከው፣ መልእክተኛው ስለሆነ የላከው መልእክተኛ ስለሆነ ነው። ኢየሱስ እኮ ኢየሱስን እኮ ነው የላከው መልእክተኛ አድርጎ የላከው ተወካዩ እሱ ስለሆነ ነው። እኔ ለእያንዳንዱ ሰው እየወጣ ማውራት አለበት። አብ እኮ ኢየሱስ መልእክተኛው ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ ይሁን ካንተ ነው የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ኢየሱስ መልእክተኛ አድርጎ ወክሎ የላከው ኢየሱስን ነው። ስለሱ እሱን ስሙት አለ። የተናገረበት ምክንያት by the way እርሱን ስሙት ለማለት ነው። በቃ ደጋግሞ ስለማይናገር እርሱን ስሙት፣ ኢየሱስን ስሙት ለማለት ነው። ኢየሱስ ደግሞ ምን አለ? ከአምላክ ሰምቼ ነው የምናገረው አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ አለ። ኢየሱስ ከአምላክ ሰምቶ የሚናገር ነው። ያንን ነው አምላክ ለኢየሱስ ምስክርነት የሰጠው። እሱን ስሙት አለ። ሌላ ሌላ ጉዳይ አይደለም የሚያወራው።
ማለት እሺ፣ አንተ በምትለው logic ከላይ ከሆነ ብቻ እያስተላለፈ ያለው መልእክት አንድ መልእክተኛ እንዴት ህይወትና መንገድ እኔ ነኝ ከኔ ውጭ ሌላ የለም እንዴት ሊል ይችላል? ማለት ብዙ እኮ አሉ። እኔ
ልክፈትልህ፣ አንተ ያልከውን ልክፈትልህ። ይኸው
ልፈልግና ወይ እንትን ልበል።
ይኸው አታስብ፣ ይኸው ከፈትኩልህ ጥቅስ አንተ ያልከውን አንብበውና ሀሳብ idea ህን reflect አድርግ።
አንድ መልእክተኛ የተላከ መልእክተኛ እኔ መንገድና እውነት ህይወትም ነኝ፣ ከኔ በቀር ወደ አብ የሚመጣ የለም እንዴት ይላል? አንድ መልእክተኛ ማለት ተልኮ አይደል እንደ የመጣው? አንተ እንደምትለው ይሄ እኮ የመልእክት ይሄ እኮ የተላከ ሰው ወሬ አይደለም። እኔ ነኝ እያለ እኮ ነው።
ኧረ ተው ተው፣ የተላከ ሰው ወሬማ ነው። እንደውም
እኔ መንገድና ህይወት ነኝ እንዴት ይልሃል?
መንገድ አዎ፣ እንዴት እንዳለ ልንገርህ። አሁን እዚህ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 እንደውም ኢየሱስ መልእክተኛ ስለመሆኑ ግልጽ ማስረጃ ነው። ኢየሱስ ምንድን ነው ያለው? እኔ መንገድና እውነት ህይወት ነኝ፣ በእኔ በቀር ወደ አብ አይመጣም ማንም ይሄድ የለም አለ። ኢየሱስ እኔ መንገድ ነኝ፣ ወደ አብ የሚያደርስ መንገድ ነው አለ እንጂ እኔ መዳረሻ ነኝ አላለም። ከመነሻው መካከለኛ ነኝ ነው ያለው። አንደኛ ጢሞቴዎስ 2:5 ላይ መካከለኛ እንደሆነ ነው። መካከለኛ ማለት እኮ ለምሳሌ እኔ plane ለምሳሌ ወደ እንትን ማድረሳቸው plane ማለት መድረሻው ማለት አይደለም፣ መሀል ላይ አድራሽ ማለት ነው። በኢየሱስ በዛን ጊዜ የነበሩ ሰዎች እና ኢየሱስን ሳያዳምጡ መልእክተኛውን ሳያዳምጡ እንዴት ሆኖ ነው ወደ አምላክ መቅረብ የሚችሉት? እንደውም ከዚህ በላይ ፍንትው አድርጎ የሚነግር ነገር የለም። አምላክ እኔ መንገድ ነኝ ሊል አይችልም። መድረሻው ነው አምላክ፣ መንገዱ አይደለም። የሆነ አካል መንገድ ነው ከተባልክ ወደ ሆነ ቦታ የሚያደርስ አካል እንጂ መድረሻ ቦታ አይደለም። ነቢያቶች መንገዶች ናቸው
አይደል? ከኔ በቀር ወደ አብ የሚመጣ የለም አለ። ወደ አባቴ የሚመጣ የለም እያለ
ከኔ በቀር አይልም፣ በእኔ ነው የሚለው መንገድ ስለሆነ
በእኔ በቀር።
እና ታዲያ በዛ በኢየሱስ እንዴ በኢየሱስ በኩል ነው እንዴ?
በቀር ከኔ ውጭ
ኢየሱስ እኮ የአምላክን ትምህርት ነው ሲያስተላልፍ የነበረው እና እሱን ሳሰማ በቤት በኩል በሰይጣን በኩል ትሄድ ነው። ዮሐንስ ወንጌል ምዕራፍ መልእክተኛ ነው።
ይሄ የመልእክተኛ መልክ እንትን አይደለም። አብ ያለው እኮ አባቱን ነው።
ኧረ በፈጣሪ ይታያል። ዮሐንስ ወንጌል ምዕራፍ 8 ቁጥር 4 ላይ ከአምላክ ሰምቼ ነው የምነግራችሁ አለ እኮ። በኢየሱስ በኩል እሱን አዳምጠህ ካልሆነ በስተቀር መሄድ አትችልም። እንዴት ታዲያ ያለ መልእክተኛው እንዴት ሆነ ነው የምትሄደው? መንገድ ከመቼ ጀምሮ ነው መዳረሻ የሆነው? አያል ተው እንጂ
ይኸውልህ
እኔ ወደ ኢብሮ ማደርስ መንገድ ነኝ
እንደ አምላክነት behavior ነው እያየህ ያለው።
መንገድ መሆን የአምላክነት behavior ነው።
ይኸውልህ የመጣው ለ mission ነው ብዬሃለሁ። ወልድ ለስራ ነው የመጣው፣ ሊያድነን ነው የመጣው፣ ሊያድነን ነው የመጣው።
ስልህ መንገድ መሆን መንገድ
ምን
መንገድ ከመቼ ጀምሮ ነው የአምላክነት ነው? ወዴት የሚያደርስ መንገድ ነው አምላክ?
ካለንበት መከራና ካለንበት ስቃይ ሊያወጣን መጣ
እኮ። ወዴት ያደርሳል አምላክ?
ወደ አብ ሊወስደን መጣ።
ወደ ራሱ አያደርሰን፣ ወደ ሌላ ቦታ ነው ትራንስፖርት የሚያደርገህ።
አሁን እኮ ቅድም ያወራነውን ያኛውን logic
ስህተት ነው።
ድጋሚ
አይታል የተጠቀምክበት ስህተት ነው። አምላክ መንገድ ማለት ከመነሻ አድርሶ ወደ ቦታ የሚያደርስ ነው፣ ወደ አብ ነው የሚያደርስ። አብ ማን ነው ካልክ
መንገዷ ላይ በጣም በረታባት፣ ከፍ አድርጎ አንድ መንገድ ላይ በረታባት በጣም እውነትና ህይወቷ። ቆይ እውነትና ህይወቷ አንድ sentence ውስጥ እኮ ነው ያሉት።
አዎ እኮ በቃ
መንገድ እውነት ህይወትም ነኝ። ይሄ እውነት ህይወትም ነኝ
ተያይዞ ነው ያለው። መንገድ ሲባል
አምላክ ያልሆነ ተላላኪ ሰው እውነትም ህይወትም ነኝ ይላል።
ትክክል ነው ይላል።
ተላላኪ
እኮ እሱን ልንገርካ ታዲያ እነዚህ አገላለጾች በአጠቃላይ figurative ናቸው። እኔ መንገድ ነኝ ሲል መኪና ላይ ላይ ይሄዳል እያለ አይደለም። ለምሳሌ figurative። እሺ ታዲያ figurative ነው። ህይወት ነኝ ሲል መንገድና ህይወት የሚለው ሶስቱም ተያይዞ የመጡ ናቸው። ህይወት ብሎ እየተናገረ ያለው ኢየሱስ መንገድ ነኝ ሲል ወደ አምላክ የሚያደርስ ማለትም የአምላክን ንግግር የሚሰጥህ ማለት ነው። ህይወት የሚለው ራሱ የዘላለም ህይወት ንግግሩ ነው እስቲል የሚለው ማስረጃ ልስጥህ። ኢየሱስ ያለበት እንደዛ ንግግሩን ህይወት ብሎ እየጠራ እንደሆነ የአምላክን የሰማውን ይኸው እዚህ ላይ ላሳይክ። Figurative ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ አልተናገርኩም አለ፣ ነገር ግን የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኝ አለ። ቀጥል አድርጎ ምን አለ? ትእዛዙም የዘላለም ህይወት እንደሆነ አውቃለሁ አለ። ይህንን የዘላለም ህይወት ነው የሚሰጥክ። እዛ ነው ያንን እየተናገረ ያለው። እኔ መንገድም ህይወት
About his father፣ ስለ አባቱ ነው እያወራ ያለው እኮ።
ከአባቱ ስለተቀበለው ትእዛዝ ነው ያወራው። ተረጋጋተው እንጂ ከአብ የምለውና የምናገረው ትእዛዝ
የሚያወራው ወሬ ስለ አባቱ ነው እያልኩ ያለው።
አይደለም። አሁንም
አብ ማለት አባቱ ነው።
አንብበው ጥቅሱ
እኔ ከራሴ አልተናገርሁምና ነገር ግን የላከኝ አብ እርሱ የምለውን የምናገረውንም ትእዛዝ ሰጠኝ።
ምንድን ነው የሰጠው አብ?
ትእዛዝ
የሚለውን አይደል? የምለውን ይላል። ይታያል። የምለውን
የምለውን።
ስለዚህ ኢየሱስ ከአምላክ ሰምቶ የሚያስተላልፍ ነው አይደለ? ይኸው የምለውን ትእዛዝ ሰጠኝ የምናገረው
ከአባቱ ሰምቶ የተናገረ ያለ ልጅ ነው።
ልጅ አልኩ። እሺ፣ ከዛ ይህ ትእዛዙ ማለት ገባኝ። ቁጥር 50 ላይ ትእዛዙ ማላ ከዛ ቀጠል አድርጎ ምን አለ? ከአምላክ የተቀበለው ትእዛዝ ምንድን ነው አለ? የዘላለም ሕይወት እንደሆነ አውቃለሁ አለ። ስለዚህ ይሄንን የዘላለም ሕይወት እሰጥሃለሁ ሲል ይሄን ንግግር እሰጥሃለሁ እያለ ለዛ ነው መንገድ ሕይወትም የተባለው።
እኮ አሁን የፈለግኩትኝ በዛ ባነሳው ጥቅስ ላይ ማለት ነው ይሄ የሚላክ ሰው ጥቅስ ነው ወይ አሁን ያነሳልኝ ከዚህ በፊት?
ኧረ በፈጣሪ፣ ይኸው ኢየሱስ እኮ አለ በፈጣሪ የላከኝ እያለ እዚህ ጋር የሚላክ ሰው ትላለህ እንደ እኔ ከራሴ የላከኝ ኢየሱስ እኮ የላከኝ አለ፣ አፉን አውጥቶ የላከኝ አለ። አንተ ግን የሚላክ ሰው አይደለም ትለናል። ይኸው የላከኝ አለ እኮ ኢየሱስ። ኧረ በፈጣሪ፣ ኧረ በፈጣሪ፣ ኢየሱስን ነው እያካድክ ያለው ይታይሃል። ግን ኢየሱስ አፉን አውጥቶ የላከኝ እያለ የሚላክ ሰው ንግግር አይደለም ትለናል አንተ አዙረህ።
አንተ የመላክ idea ው ላይ አይደለም እኮ ያለ ነው። አንተ የምትለው ተላላኪ ነብይ ነው።
እና ማን የላከው ኢየሱስን? አምላክ አይደል የላከው?
አብ ነው የላከው። አምላክ
አንዱ አምላክ አይደለም የላከው እኮ? እውነተኛ ብቸኛ እውነተኛው አምላክ ነው የላከው አይደል?
ብቸኛው እውነተኛው አምላክ ነው የላከው። አዎ።
ስለዚህ የብቸኛ እውነተኛ አምላክ መልእክተኛ አይደል ኢየሱስ?
ልጅ ነው።
መልእክተኛ አይደለም?
መልእክተኛ ነው የሚል አለ እዚህ ውስጥ? መልእክተኛ የሚል አለ ወይ ነብይ ነው የሚል አለ?
የላከኝ ማለት ነው።
Okay, just ስለላከው ልጅ መሆን አይችልም።
ለምን አትቀይር? የመጀመሪያ የአንዱ አምላክ መልእክተኛ ነው የሚለውን እንስማማ። ኢየሱስ የአንዱ አምላክ መልእክተኛ ነው አይደል? የእውነተኛው አምላክ።
የአንዱ አምላክ መልእክተኛ ነው። የአብ መልእክተኛ ነው። የአብ ልጅ ነው።
እንዳይከብድ ጥቅሱን ልክፈትልህ። አሁን በቃ ይዙ እንትን ካለ ኢየሱስ ይሄው በቃ ይሄው ኢየሱስ ሲጸልይ እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስ ያውቁ ዘንድ እቺ የዘላለም ሕይወት ናት አለ።
ነው።
ማን ነው ኢየሱስን የላከው? እውነተኛው አምላክ አይደል?
አዎ።
በቃ ስለዚህ በ confidence ተናገር። ኢየሱስ እውነተኛው አምላክ የላከው መልእክተኛ ነው በል።
I get your point። ግን እሺ እውነተኛ አምላክ ብቻ የሆንክ ላንብብልህ፣ ችግር የለውም። እውነተኛ አምላክ ብቻ የሆንክ አንተን የላከውም ኢየሱስ ያውቁ ዘንድ ይህን የዘላለም ሕይወት ናት።
እቺ የዘላለም ሕይወት ናት። ስለዚህ የዘላለም ሕይወት ማለት አንዱ አምላክ ኢየሱስ እንደላከው፣ እውነተኛው አምላክ ኢየሱስ እንደላከው ማመን አይደል? ማወቅ ነው አይደል? ያው ያውቁ ዘንድ አለ።
አዎ።
በልልን አንዴ ኢየሱስን እውነተኛ ኢየሱስ ማለት
ወልድነቱን እንትን ይለዋል።
አዎ፣ ወደዛ እንመጣለን። መጀመሪያ እዚህ ጋር እንተማመን። ኢየሱስን አንዱ አምላክ እውነተኛው አምላክ የላከው ነው በልልን አንዴ።
ኢየሱስን እውነተኛው አምላክ የላከው የእግዚአብሔር ልጅ ነው፣ ወልድ ነው።
ስንት እውነተኛ አምላክ ነው ያለው አያልዬ?
ስንት እውነተኛ ነው? አንድ እውነተኛ አምላክ ነው ያለው።
ያ እውነተኛው አምላክ አልመጣም ወደ ምድር?
መጥቷል።
የላከው ማን የላከው ታዲያ? የትኛው እውነተኛ ሁለት እውነተኛ አምላክ አንድ እውነተኛ አምላክ ነው ያለው አልከን እኮ። ያ እውነተኛው አምላክ ኢየሱስን
የዚህ ሁላ እንትን ጥያቄና መልስ ችግሩ ምን እንደሆነ ታውቃለህ? አንድም ሶስትም የሚለው logic አለመግባባት situation
የለማ። መጽሐፍ ቅዱስ አሳየን። መጽሐፍ ቅዱስ ላይ አምላክ በአካል ሶስት ነው የሚለው ማስረጃ አሳየን። በቃ ስላሌለ እኮ ነው። እሺ አያሌ ይቀጥል አቡበከር።
Okay፣ አይ ሀሳብ ላይ እንትን በጣም ይህንን point ተደጋገምከው። እዚህ ጋር ያሉ የተቀመጡ ሰዎች normally ይህንን ነገር በደንብ ይረዱታል አያልዬ። እና አንድም ሶስትም የሚለውን ሀሳብ አእምሮህ ላይ ያለ ነገር ነው። Exegesis ሰርተህ መጽሐፍ ላይ ላስገባው ከሆነ እሱን እንትን አንልህም። በቃ አምላክ አንድም ሶስትም ነው። በቃ ተቀብለናል። እሺ ተቀብለናል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 እውነተኛ ህይወት ብሎ ማለት አረብኛው እንደሚያስቀምጠው والحياة الأبدية፣ ይህ ዘላለማዊ ህይወት ብሎ ማለት أن يعرفوك أنت الإله الحقيقي፣ ትክክለኛ አምላክ የሆንክ አንተን ያውቁ ዘንድ ነው። ኢየሱስ ክርስቶስ ይህንን ነው ያስቀመጠው። ሰይድ ጥያቄው አብዱልከሪም የጠየቀህ በጣም ግልጽ ጥያቄ ነው። እውነተኛ ተብሎ የተጠራው በዚህ ጥቅስ መሰረት አብ ነው አይደለም? አያል
እውነተኛው እግዚአብሔር ነው እውነተኛው። ሶስቱንም
እግዚአብሔር አብ ነው አይደለም? አንተን ብሎ የጠቆመው አንተን እያለ ነው። ወደ አንድ ሂድ ካልፈለገ ከፈለክ 17 ቁጥር አንድን ብትመለከተው ከአብ ጋር ነው ቀጥታ እያወራ ያለው። ሰይ እውነተኛ አምላክ ብቻ የሆንክ አንተን የሚለው አብን ነው አይደለም?
አብን ነው።
Okay፣ ከአንድ እውነተኛ አምላክ ውጪ ሌላ ሁለተኛ አምላክ አለ plus የምናደርገው?
የለም።
ስለዚህ አንድ እውነተኛ አምላክ ነው ያለው አይደለም?
አንድ እውነተኛ አምላክ ነው ያለው።
አንዱ እውነተኛ አምላክ አብ ነው አይደለም?
አብ ብቻውን አይደለም።
አብ ብቻ። Thank you። ኢየሱስ ክርስቶስን አስተካክለው። በቃ አሁን ጥሩ መታል አብዱ። አሁን ኢየሱስን ያስተካክልልንና Bible ኡን እንሰርዘው። ቀጥል አብዱ።
አብ ብቻውን አንድ አምላክ ተብሎ ይጠራል? አያል ተቆጥሮ አብ ብቻውን አንድ አምላክ ተብሎ ይጠራል?
አይጠራም።
አይጠራም?
አይጠራም።
በቃ አሁን በዚች እንጨርሳለን ማለት ነው። ኢብሮ በቃ ክፈተውና ኢብሮ ክፈት። አንደኛ ኢብሮ አይሰማም።
እየሰማን አይደለም። እሺ በቃ አሁን ከተጠራ እንትን ስለሚል ያው ትክክል ነህ። By the way ውጭ ሆነ ስላሴን ከተረዳኸው ስላሴ ችግር ውስጥ የሚገባው እንደው ታውቃለህ። አያል መጽሐፍ ቅዱሳዊ ሲሆን ስላሴ ችግር ውስጥ የሚገባው መጽሐፍ ቅዱስ ውስጥ ስትገባ ነው። በቃ ችግር ውስጥ የሚገባው አሁን አንተ ልክ አሁን አብ ወልድ መንፈስ ቅዱስ አንድ አምላክ ነው እንደዚህ ነው የምታምኑት እናንተ። በተነጣጠለ ሳይሆን አብ ወልድ መንፈስ ቅዱስ አንድ ላይ ሆነው ነው አንድ አምላክ የሚሆኑት በቁጥር እንጂ በተናጠል አብ ብቻውን አንድ አምላክ አይባልማ።